On here now, the goalkeeper's beaten, and South Africa have done first goal.
Fighting it out alone and just a mistake.
What a goal! Oh my word!
ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
Champions 2010.
ሸገር ስፖርት። ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ አርብ የሸገር ስፖርት ፕሮግራማችን አሁን ጀምሯል። በሀገር ቤትና በውጭ ሀገር የተለያዩ ስፖርታዊ ጉዳዮች የሚነሱበት የሸገር ስፖርት ፕሮግራማችን ነው እንግዲህ የጀመረው። እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆይታ እናደርጋለን። በቆይታችን የምንመለከታቸው የተለያዩ ጉዳዮች አሉ ስንል ነበር የኖርነው። ዛሬ ግን በተለየ ሁኔታ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንደዚሁም ደግሞ በኢትዮጵያ ኦሎምፒክ ኮሚቴም የስራ አስፈጻሚነት ኃላፊነት ድርሻ ያላት ታላቋ አትሌት ደራርቱ ቱሉ እዚህ አጠገባችን ትገኛለች። ከአትሌት ደራርቱ ቱሉ እንግዲህ ካለባት ኃላፊነት፣ ካሉት ወቅታዊ ጉዳዮች ጋር በተያያዘ ሀሳቦችን ልንለዋወጥ፣ የተለያዩ ጉዳዮችን በግልጽነት ልንነጋገር ነው እዚህ የተገናኘነው። ሙሉ ፕሮግራማችን እዚህ ላይ ትኩረት የሚያደርግ ይሆናል። ከሁሉ አስቀድመን ግን ደራርቱን እዚህ ድረስ መጥታ ከኛ ጋር ይህንን የሀሳብ ልውውጥ ለማድረግ በመፍቀዷ ልባዊ ምስጋናችን በእኛና በእናንተ ስም እንዲደርሳት እንፈልጋለን። በጣም አድርገን እናመሰግናለን ደሬ።
በጣም አድርጌ አመሰግናለሁ እኔም ስለተጋበዝኩ እና ሀሳቤንም ለማካፈል ስለመጣሁ ደስ ብሎኛል።
በጣም እናመሰግናለን። እንግዲህ በተለያዩ ጉዳዮች ላይ እንነጋገራለን። በዋናነት ግን ሰሞኑን መነጋገሪያ የሆነው፣ ሸገር ስፖርትም የተለየ ትኩረት የሰጠው በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ የወጣ አንድ የአቋም መግለጫ አለ። ይህንን አቋም መግለጫ ተከትሎ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ለኢትዮጵያ አትሌቲክስ ፌዴሬሽን የጻፈው የሰጠው የጽሁፍ መልስ አለ። ሁለቱንም አቅርበናል። ከኢትዮጵያ አትሌቲክስ ፌዴሬሽን አቶ ቢልልኝ መቆያን የጽህፈት ቤት ባለሙያውን በቀጥታ የስልክ መስመራችን ላይ ጋብዘናል። እንደዚሁም ከኢትዮጵያ ኦሎምፒክ ኮሚቴ ደግሞ አቶ ጥበቡን በቀጥታ የስልክ መስመር ላይ አስገብተን እየተፈጠረ ባለው ጉዳይ ላይ የየተቋሞቻቸውን ሀሳብ እንዲያጋሩን ጥረት አድርገናል። ከዛ በኋላ የነበረን ተስፋ በኢትዮጵያ አትሌቲክስ ፌዴሬሽን አመራሮች በእናንተ እንደዚሁም በኢትዮጵያ ኦሎምፒክ ኮሚቴ አመራሮች መካከል ተቀራርቦ የመነጋገር፣ ተነጋግሮ ችግሮቹን የማጥበብ፣ የመፍታት፣ እናም በጋራ እየሰሩ በመጪው ኦሎምፒክ ላይ ውጤታማ የምንሆንበትን ስራ ትሰራላችሁ፣ ህዝቡንም የሚያስደስት ውጤት ይመጣል ብለን ተስፋ አድርገን ነበረ። እኛ ባገኘነው መረጃ በቀደም ማክሰኞ ተገናኝታችኋል። Formal አልነበረም ስብሰባው። በእርግጥ መደበኛ በሚባል የስብሰባ ሂደት ላይ አይደለም የተገናኛችሁት፣ ግን informally ም ቢሆን ተገናኝታችኋል። ያ informally ያደረጋችሁት ውይይት ያን ያህል ውጤት አላመጣም። በአቋም የመጽናት፣ በአቋም የመቀጠል፣ እናንተ ያላመናችሁባቸው፣ እናንተ ለመቀበል ይቸግረናል ያላችኋቸው ነገሮች እንደሚተገበሩ የሰጋችሁበት አይነት መልስ ያገኛችሁ ይመስለኛል። ይሄ በተለያየ መንገድ ስናጣራ ያገኘነው መረጃ ነው። እዚህ ላይ የበለጠውን ትኩረት እናደርጋለን። ሌሎች ጉዳዮችንም ግን እንነጋገራለን። አሁንም በድጋሚ አንቺን ላመስግንና ደራርቱ ወደ ውይይታችን በቀጥታ መግባት እንችላለን። አድማጮቻችንም የውይይታችን አካል መሆን ይገባችኋል፣ ትችላላችሁም። 0111275454 ላይ በቀጥታ የስልክ መስመራችን ላይ በመደወል እንደዚሁም በ8101 አጫጭር የጽሁፍ መልእክቶችን በመላክ ከኛ ጋር ቆይታ ልታደርጉ ትችላላችሁ። ይህንን ስለምታደርጉም ልባዊ ምስጋናችን እንዲደርሳችሁ ለእናንተም እንፈልጋለን። እንግዲህ መጀመሪያ ውይይቱን እንደው ደመቅ ከማድረጋችን በፊት፣ ወደ ዋና ዋናዎቹ አነጋጋሪ ነጥቦች ከመግባታችን በፊት ስራ እንዴት ነው ልበልሽ?
ስራ በጣም ጥሩ ነው፣ እግዚአብሔር ይመስገን፣ ሁሉ ነገር ጥሩ ነው።
የግሉን አይደለም፣ የኢትዮጵያ አትሌቲክስ ፌዴሬሽን
ያው ጥሩ ነው ብለን ብንጀምር ይሻላል ብዬ ነው።
ስራ አስፈጻሚ ኮሚቴ አባልነት ውስጥ ያለሽን ሚና እንዴት ባለ መንገድ እየተወጣሽ ነው?
እንግዲህ እኔ ያው በተቻለ መጠን ከኢትዮጵያ አትሌቲክስ ፌዴሬሽን ከመምጣቴ በፊት የኢትዮጵያ ኦሎምፒክ ኮሚቴ ውስጥ ነበር ያለሁትና በተቻለኝ መጠን እንግዲህ ባለኝ አቅምና ባለኝ ትንሽ ልምድ የተቻለኝን ነገር እያገዝኩ ነው ያለሁትና ይሁን እንጂ እንግዲህ ብዙም እኔ በምፈልገው መልኩ ሳይሆን ስራ በምፈልገው መልኩ ልናስኬደው አልቻልም። ምናልባትም ኢትዮጵያ ኦሎምፒክ ኮሚቴ ገብተን ምናልባት 6 ወርም ባልሞላ ጊዜ ውስጥ ነበረ እንግዲህ ይሄ ውዝግብ የተጀመረው። ይሄ ውዝግብ እንግዲህ የተጀመረው ምናልባትም ያለ መግባባት መነሻ የሆኑት እንግዲህ ብዙ ነገሮች አሉ። ከብዙ ነገሮች እንግዲህ መጀመሪያ ያለ መግባባት የመጣው ከሰራተኞች አያያዝ ጋር የተነሳ ነው። እንግዲህ እንደዚህ እንዲህ እንዲህ እያልን ነገሮች እየሰፉ መጡ። እንግዲህ በምናረጋቸው ስብሰባዎችም የምንነጋገርባቸው ነገሮች አሉ፣ የማንግባባባቸው ነገሮች አሉ። ስለዚህ በዚህ ሂደት እንግዲህ ምናልባትም
የምትፈልጊውን ነገር
የምፈልገው ነገር ሳይሆን የምፈልገው ሳይሆን ስራውና በመመሪያ መሰረት የምንፈልጋቸው ነገሮች መሰራት ሲገባቸው እንግዲህ አንዳንድ ነገሮች ወደ ጎን የተተዉ ሳይከናወኑ ሲቀሩ እንግዲህ አንተም ያው የምሰማ ስሜት ሊኖር ይችላል እና ከዛ ከዛ የተነሳ ነገር ነው እንግዲህ መጥተው እዚህ ጋር የደረሱትና።
ወደ እሱ እንገባለን ደሬ። አሁን ቅድም እንዳልሽው የኢትዮጵያ አትሌቲክስ ፌዴሬሽን አመራር ላይ ከመምጣትሽ በፊት የኢትዮጵያ ኦሎምፒክ ኮሚቴ አባል ነበርሽ። ወደ ኢትዮጵያ አትሌቲክስ ፌዴሬሽን አመራርነት ከመምጣትሽ በፊት የኢትዮጵያ ኦሎምፒክ ኮሚቴ አባል የሆንሽበትን ሂደት እናንሳው አስቀድመን።
ኢትዮጵያ ኦሎምፒክ ኮሚቴ አባል የሆንኩበት ሂደት ያው የኦሎምፒክ አትሌት ነው ስለ ነው እንትን ያልኩትና ያ በምርጫ ሳይሆን ከኦሎምፒክ አትሌት ነው።
አንድ ኦሎምፒያን መኖር አለበት ስለተባለ የተሳተፈ ሰው የኦሎምፒክ ኮሚቴ አመራር ውስጥ መግባት አለበት ስለተባለ ደብዳቤ የተጻፈ ለኢትዮጵያ ለአትሌቶች ማህበር፣ አትሌቶች ማህበር አንቺን delegate አደረገ።
መኖር አለበት
አልቀበልም ብለሽ እንደነበረ ትዝ ስለሚለኝ ነው። መጀመሪያ
አልቀበልም ያልኩት ወደ ኢትዮጵያ አትሌቲክስ ፌዴሬሽን መምጣት ነው። ይሄ ግን ወደ ኢትዮጵያ አትሌቲክስ ፌዴሬሽን ደብዳቤ ሳይሆን በግሌ ነበረ የደረሰኝና ደብዳቤ የደረሰኝና በዛው ነው የተቀላቀልኩት ወደ ኢትዮጵያ ኦሎምፒክ ኮሚቴ ማለት ነው።
መጀመሪያ ላይ ነገሮች ጥሩ የነበሩ ስለሚመስለኝ ነው። በተለይም ደግሞ በአንቺና በዶክተር አሸብር ወልደ ጊዮርጊስ መካከል፣ በኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት መካከል የነበሩት የስራ ግንኙነቶችም የነበሩት መቀራረቦችም ስራውን በበለጠ እና በተሻለ ውጤት ለማስኬድ የሚረዳ ይመስል ነበረ። አሁን ወደ ቀደመው ነጥብሽ ልንመለስ እንችላለን። በኋላ ከ6 ወር አካባቢ በኋላ የሰራተኞች አያያዝን በተመለከተ ቅሬታዎች መፈጠር ጀመሩ። ይሄ ማለት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ሆነው በኢትዮጵያ ኦሎምፒክ ኮሚቴ ስር ተቀጥረው የሚሰሩ ሰራተኞችን የሚይዙበት መንገድ ላይ ቅሬታዎችን መስማት ጀመራችሁ። ምን ሆነ ከዛ በኋላ?
ቅሬታዎችን መስማት ጀመርን። ቅሬታዎች አንተም እንዳልከው መጀመሪያ እንደጀመርን አካባቢ ምናልባትም አንዳንድ ወረቀቶች ላይም አሉ፣ አዲስ አበባ ከተማን ጨምሮ ክልሎቻችን ላይ በሙሉ ዞረናል፣ አይተናል። እንግዲህ ይሄ ፕሮግራም የነበረው ምን እንደሚያስፈልግ፣ የኢትዮጵያ ኦሎምፒክ ኮሚቴ ምን መደገፍ እንዳለበት ለክልሎች ያ ነበረና እንትኑ ያ ነበር። ግን መልሰን ስናየው ደግሞ ያው ከመሄድ በስተቀር ምንም ነገር ያረግነው ያልነው ነገር የለም። ያም ቅሬታ ነበረኝ። ሁለተኛው ደግሞ ወደ ሰራተኛ ስንመለስ እንግዲህ ሰራተኞች ማንኛውም ሰው ኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንትን ጨምሮ እስከ ታች ጽዳት ድረስ እኩል መብት ነው ያለን። የስራ አከፋፈል ነው እንጂ የስራ እንትናችን ነው እንጂ እኩል መብት ነው ያለን እንደ ሰውኛ ማለት ነው። So ስለዚህ ምናልባትም ከሰራተኞች even የደሞዝ ብድር እንኳን ጀምሮ የሰራተኛ አያያዝ በጣም እንትን ነበር፣ ምንም ነገር ያልተለመደ ነገር ነበር እና ያ ደግሞ እንግዲህ ያልተመቸኝ ነገር ነበር። ያ ለእኔ ብቻም ሳይሆን ሰራተኞችም መብታችን ተነክተዋል፣ ብዙ ነገር ተጎድተናል ብሎ ወደ ለእኛም ያቀረቡት ነበር። ልታነጋግሩን ይገባል ብለውም ነበረ፣ አነጋግረናቸዋል። ስታነጋግሩን ደግሞ ሙሉ የስራ አስፈጻሚ መሆን አለበት ብለውም ሌላም ደብዳቤ አቅርበው ነበር እና ምንም ያም ሆነ ይህ ግን ዞሮ ዞሮ የሰራተኛ ከስራ መፈናቀል፣ የሌላ ያለ ማስታወቂያ ሰራተኞች ወደዚህ ወደ መስሪያ ቤቱ የመምጣት፣ ሌሎች ላይ ደግሞ የሞራል አለ አይደለ ጉዳት መምጣት፣ የሰራተኛ ብዙ ነገር አለ ማመናጨቅ እና ያ ስለነበረ ይሄም እንትን ልል ይገባል በምንልበት ሁኔታ ያው እንግዲህ ምናልባትም ወደ መጨረሻ አካባቢ እንደውም ስለ ሰራተኛ መብት አያያዝና ይሄንን ነገር መፍታት አለብን፣ አብረን እስከሰራን ድረስ ሁላችንም ይሄን ጉዳይ ማየት አለብን በምንልበት ሰዓት እንግዲህ ወደ ሌላ ውዝግብ፣ ወደ ድብድብ፣ ወደ ስድብም የተገባበት ጉዳይ ነበርና ይሄ ሂደቱ ነበሩት ያሉት ማለት ነው፣ የነበሩት ማለት ነው።
አሁን እነዚህን ለምሳሌ የተለያዩ ክልሎች ላይ ሄዳችሁ አንድ ወቅት ላይ በጣም ትልቅ ዜና ሆኖ ነበር እና በጣም ተስፋ ሰጪም ነበር እንዳልሽው። ምክንያቱም ጉዞዎች ይደረጋሉ፣ እንዴት ነው ስፖርቱን በየክልሉ ማጠናከር መደገፍ የሚቻለው የሚለውን ጉዞ ታደርጉ ነበረ። ይህ ግን ከጉዞ ያለፈ የተሰራ ስራ የሌለው ሆነ። ይሄ ልክ አይደለም ብለሽ መቃወም ጀመርሽ። ከሰራተኞች አያያዝ ጋር በተያያዘ ያለ ማስታወቂያ ሰራተኞችን መቅጠር የሚሉት ነገሮች አሉ። እነዚህን ስሜቶችሽን እንደ ኢትዮጵያ ኦሎምፒክ ኮሚቴ አመራርነትሽ ስታቀርቢ እንደው በፕሬዚዳንቱም ይሁን ከፕሬዚዳንቱ ውጭ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላት ይህንኑ ስጋት፣ ይህንኑ ጥርጣሬ፣ ይህንን ልክ አይደለም አካሄዱ የሚለውን ነገር ይጋሩሽ ነበረ ወይስ ከዛ መልስ የምታገኙ መልስ ምንድን ነበር?
አንደኛ አንድ ችግር የሚሆነው አንደኛ የስራ አስፈጻሚ ኮሚቴ ተሟልቶ ያለ መገኘት፣ ሲገኙም ደግሞ ለስራው ትኩረት አድርጎ ምንድን ነው ብሎ አንድ ላይ ያለ መነጋገር፣ ምናልባትም ጉዳዩን ክብደት ያለ መስጠት፣ ኃላፊነትም ምናልባትም እንግዲህ አላቅም፣ እኔ በበኩሌ አልተወጣንም ብዬ ነው የማስበውና በጠቅላላ ጉባኤው ላይ አልተወጣችሁም አልሰራችሁም ብዬ ነበር። ጽህፈት ቤቱንም ጭምር ፕሬዚዳንቱንም ያሉት አባላትም ጭምር ሰርተናል ነበር ያሉትና እንደውም ምናልባትም ወይ እንግዲህ አስታውስ ይሆናል ከዘግበ ከሆነ ሰርተናል ይሄ ነገር እውነት ነው ካላችሁ አስራችሁ እውነተኛ ናችሁ። እኔ አንዷ እንግዲህ ውሸታም ነኝ፣ ውሸቱን እንግዲህ እግዚአብሔር ያውቃል የት እንዳለ ብዬ ነበርና አንዱ ችግርም የነበረ ይሄንን ነው። ምን ነበር ልንሰራ የነበረው የመጣ ነው? ከመጣንስ ምን ነበር ስናደርግ የነበረው? ቅድም እንዳልነው ክልሎቻችን ዞሯል። ክልሎች ብቻ አይደለም፣ ውጭ ሀገር ብዙ ተኬደዋል። ቻይና ተኬደዋል፣ ኮሪያ ተኬደዋል፣ ስዊዘርላንድ ተኬደዋል፣ ራሻ ተኬደዋል። የልምድ ልውውጥ ተብሎ ነበር ውጭ ተኬደውና ያም ነገር ስናየው ምንም ነገር አልነበረምና even ምን እየሰራን ነው? እንዴት ነው የምንሰራው? እንዴትስ ነው ወደፊት የምንሄደው ስላልተባለ ያ ሁሉ ለእኔ ብዙ headache ነበረ እና ማንም እኔን በበኩሉ የተጋራኝ የለም ማለት ነው። ይሄንን ጉዳይ ሳነሳ ማለት ነው።
እዚህ ጋር አሁን ለራስሽ የምትጠይቂው የሚመስለኝን ጥያቄ እኔ አንቺን ልጠይቅሽ ነው። እነዚህ ስራ አስፈጻሚ ኮሚቴ አባላት ላለመገኘታቸው፣ ሁለት ለተሰጣቸውና ምናልባትም ጓጉተው ለወሰዱት ኃላፊነት ትኩረት አለመስጠታቸው በምን ምክንያት የተፈጠረ ይመስልሻል? እንደምነክቷቸው ነው ብለሽ ነው የምታስቢው?
በእርግጥ እኔ እሱን አላውቅም። አሁንም ወደ ደረበ ልመለስና እንደዚህ አልሰራችሁም ምናምን ምናምን ብዬ ስጠይቅ እንደውም አንድ የማከብርና የምወድ ሰው ተነስቶ ልንወቀስ አይገባም፣ እኛ ጊዜያችን ገንዘባችን መስዋዕት አድርገን ነው እዚህ እየሰራን ያለ ነው ብሎ ነበርና እኔም እንደገና እጄን አንስቼ ፈልጋችሁ የምትወዱትን የምታከብሩትን ክልላችሁን ወክላችሁ or ስፖርቱ ህዝቡ ወክላችሁ ፈልጋችሁ ነው የመጣችሁት። እኔ እኮ እንደውም እርሶን አላቅም ነበርና እዛ አዳማ ምርጫ ላይ እኔ እርሶ ስለ ራሶ ሲያስተዋውቁና ከመረጣችሁ እንደዚህ እንደዚህ አይነት ሰራለሁ ብሎ ሲሉ ቆሜ ነው ያጨበጨብኩሎት። ምንም እንኳን ባላቆት ቆሜ ነበር ያጨበጨብኩሎት። ከዚህ በፊት አምኜ ከዚህ በፊት ምን ሲሰሩ እንደነበረ አሁን ደግሞ ስመረጡ ወደፊት ምን ለመስራት እንደተዘጋጁ ሲገልጹ፣ ስለ ራሱ ሲገልጹ ቆሜ ነበር ያጨበጨብኩሎት። ግዴታችን ነው፣ የሁላችንም ግዴታ ነው። ስለ ጊዜ ስለ ገንዘብ እዚህ ጋር መነሳት የለበትም። ፈልገን ነው የመጣ ነው፣ እንሰራለን ብለን ነው የመጣ ነው ብዬ ሁሉ ብዬ ነበር። ላለመምጣትና ብዙ እንትን ላለመምጣት እንግዲህ ሁሉም የራሱ ስራ አለው፣ ሁሉም የራሱ ኃላፊነት አለው። የመንግስት ኃላፊነት አለበት፣ የቤተሰብ ኃላፊነት አለበት፣ ሁሉም የሀገር ኃላፊነት ያለበት ነው። ይሄም ደግሞ አንዱ ከአንዱ ኃላፊነት አንዱ ነው። ስለዚህ ራሳችን አሳምነን እስከመጣን ድረስ እንሰራለን ብለን እስከመጣን ድረስ መስራት አለብን ነው። ስለዚህ ያለውን ችግር መፍታትን ካለብን አንድ ላይ ነው። አንድ ላይም መነጋገርም ካለብን አንድ ላይ ነው። መፍትሄም ልናመጣ የምንችል አንድ ላይ ነው። ያ አልሆነም። ስለዚህ እኔ አንዳንድ ጊዜ እንደውም ምናልባትም እኔ ብቻ ያው ይሄን ሁሉ ሳነሳ ተሳስቼ ይሆን እንዴ፣ ልክ አይደለም እንዴ እላለሁ። ግን ደግሞ ሳስበው መመሪያ እዚህ ጋር አለ፣ ተግባር እኛ እዚህ ጋር የምንሰራው ተግባር እዚህ ጋር አለ፣ ይጋጭብኛል እና እኔ ራሴ ላስታርቅ ስሞክር ጥያቄ ይሆንብኛልና ዞሮ ዞሮ ያለው ሂደት ይሄ ነው።
እሺ፣ እንግዲህ እንደነዚህ ያሉትን ጉዳዮች እያወጣችሁ እያወረዳችሁ እየተነጋገራችሁ አንዳንዴም ምናልባት ከዚህ በፊትም በእኛም ፕሮግራም ላይ ሲነሳ የነበረው መስመር የሳቱ ነገሮችም እስኪያጋጥሙ ድረስ የተለያዩ ክስተቶች ተፈጠሩ። ከዛ በኋላ ነው እንግዲህ ይሄ አስቸኳይ ጠቅላላ ጉባኤ የሚባለው የተጠራው። በአስቸኳይ ጠቅላላ ጉባኤው ላይ የኢትዮጵያ ኦሎምፒክ ኮሚቴ የተለያዩ አዳዲስ መመሪያዎችን፣ አዳዲስ አሰራሮችን የኢትዮጵያ አትሌቲክስ ፌዴሬሽን ልቀበላቸው ይቸግረኛል ያላቸውንና የአቋም መግለጫ ወጣባቸውን አዳዲስ ነገሮችን ይዞ ብቅ ያለው ያን ጊዜ ነው። እሱን እናነሳለን። ከዛ ባሻገር ግን እንደው መሀል ላይም ያው የአንቺ ኃላፊነት ድርብ ስለሆነ፣ የኢትዮጵያ አትሌቲክስ ፌዴሬሽንን ፕሬዚዳንት ስለሆንሽ፣ በኢትዮጵያ ኦሎምፒክ ኮሚቴና በእናንተ መካከል ያለው ልዩነትም እንደ ማንሳት ብቻ ሳይሆን እንደው አትሌቲክስ ፌዴሬሽኑን ማንሳት ተገቢ ነው የሚሆነው። እንግዲህ ኃይሌ ገብረስላሴ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ከመሆኑ በፊት ላለፉት ዓመታት የኢትዮጵያ አትሌቲክስ ፌዴሬሽን የሚመራው አትሌት ባልነበሩ ሰዎች ነው። በብዛት፣ በጣም በአብዛኛው፣ ምናልባት ለሁሉም በቀረበ ማለት ነው። የእናንተ የአትሌቶቹ በዓለም አትሌቲክስ ሻምፒዮና፣ በኦሎምፒክ ጨዋታዎች ላይ በጣም የገዘፈ ታሪክ መፈጸም፣ መስራት፣ ለሀገራችሁ ክብር ትልቅ ነገር ማምጣት የቻላችሁ አትሌቶች ወደ ተቋም መሪነት መምጣታችሁን ተከትሎ ምን ጨመራችሁ?
ምናልባትም ከዛ በፊት በእንትን ብንሄድ ይሻላል፣ በቅደም ተከተል ብንሄድ ስለሚሻል፣ እኛ የዚህ አቋማችንን የላክነው ለኢትዮጵያ ኦሎምፒክ ኮሚቴና ለሚመለከተው አካል የላክነው ይሄ ከአስቸኳይ ጠቅላላ ጉባኤ በፊት አንድ መደበኛ ጠቅላላ ጉባኤና አንድ ደግሞ ከዛ በፊት አስቸኳይ ጠቅላላ ጉባኤ ነበረ። ምንድን ነው የነበረው? መደበኛ ጠቅላላ ጉባኤ ደብረ ብርሃን ላይ የነበረው መደበኛ ጠቅላላ ጉባኤ ነበረ። ያ ጠቅላላ ጉባኤ ማሟላት ያልነበረበት ነገሮች አሉ። ማሟላት የነበረባቸው ነገሮች አልተሟሉም። ያ በውዝግብ አለቀ ማለት ነው። ያ በውዝግብ
ምንድን ናቸው? አድማጮች ግልጽ እንዲሆንላቸው ደብረ ብርሃን ላይ የተደረገው መደበኛ ጠቅላላ ሊያሟላ ሲገባው
ምንድነው እንግዲህ ለጠቅላላ ጉባኤ እንግዲህ መቅረብ ያለበት ምናልባትም የጥሪ ደብዳቤ ያው እንግዲህ መደበኛ ነው። ጥሪ በኢሜል ሊሆን ይችላል፣ በስልክ ሊሆን ይችላል። እሱ እንግዲህ መደበኛ ነው። ከወር በፊት የኛ መመሪያ የምለው ከወር በፊት ለአባላት መላክ አለበት፣ አጀንዳ መላክ አለበት።
ለአባላት መላክ አለበት።
አዲስ መመሪያዎች amendment የሚደረጉ ከሆነ መላክ አለባቸው። እኔ እዛ እንትን ላይ ጠቅላላ ጉባኤ ላይ የምንነጋገርባቸው ጉዳዮች ካሉ ለሁላችንም መድረስ አለበት።
ተዘጋጅታችሁ እንድትሄዱ።
ያ አልደረሰም። ሁለተኛ እንግዲህ እንደምታውቁት ለኢትዮጵያ አትሌቲክስ ፌዴሬሽን ጥሪ እኔን ጨምሮ አልደረሰም። ያው ዞሮ ዞሮ እኛ ያው ቤታችን ነው ብለን አንስታችኋል፣ ቤታችን ነው ብለን ሄድን፣ ተካፈልን።
አንስተነዋል።
ግን በጥሩ መንፈስ ስላላለቀ ከተከበሩ ጠቅላላ ጉባኤው ውዝግባችሁን ጨርሱና ለሚቀጥለው አስቸኳይ ጠቅላላ ጉባኤ እንድንነጋገርበት፣ አዲስ መመሪያም ካለ የምንነጋገርባቸው ጉዳዮችም ካሉ ተብሎ አቅጣጫ ተሰጠ። በተሰጠው አቅጣጫ መሰረት እንደገና አምባሳደር ሆቴል የተደረገው ደግሞ አስቸኳይ ጠቅላላ ጉባኤ ነበረ። እዛ ላይ እንግዲህ አሁን የተወዛገብንባቸው ነገሮች፣ አዳዲስ መመሪያዎች፣ የኦሎምፒክ ቻርተር የጣሱ፣ የስፖርት ኮሚሽን መመሪያዎች የጣሱ ነገሮች
የማህበራት መቋቋሚያና መመስረቻ ደንቡን የተላለፈ
መጣ። ያንን የተላለፈ ነው። ይሁን እንጂ እሱ መተላለፉን አለመተላለፉን ለማየት ያም ደግሞ አሁንም ደግሞ ይሄ ሊደርሰን ይገባ ነበር። እሱም አልደረሰም። ጥሪ ብቻ ነው የደረሰው። የጥሪ ደብዳቤ ብቻ ነው የደረሰ። አጋጣሚ እንደውም አሜሪካ ነበርኩኝ። ሊያመልጠኝ ስላልፈለግኩኝ ቲኬቴን ቀይሬ ጠዋት ከኤርፖርት ወደ አምባሳደር ሆቴል ገብቼ እሱም እንደውም በትልቅ ጩኸት፣ በትልቅ ክፍተት አሁንም ለሶስተኛ ለቢሾፍቱ ላይ የተደረገው እዛ ተላለፈ ማለት ነው። አሁንም እንግዲህ ከጠቅላላ ጉባኤው ይምጣልን፣ ይሄ ያስፈልገናል፣ እንይበት፣ እንወያይበት፣ ሁሉም ከየፌዴሬሽኑ ጋራ፣ ሁሉም ደግሞ የክልል ቢሮ ኃላፊዎችም ከየእንትኖቻቸው ጋር ሊነጋገሩ ሊላክልን ተባለ የሰነድ አሁንም አልተላከም። ምናልባትም አሁን የተላከው ጠቅላላ ጉባኤ ምናልባት በፈረንጅ 11 ነው መሰለኝ፣ እኛ ጋር የደረሰው 9 ነው። እኔ ስጠብቅ የነበረው በእርግጥ በኢትዮጵያ ኦሎምፒክ በኢትዮጵያ አትሌቲክስ ፌዴሬሽን ኢሜል ነበር፣ በእኔ ኢሜል ነበር አጋጣሚ የመጣውና በግል ኢሜል ነበር የመጣውና ስለዚህ አሁንም በቂ ያልነበረምና በቂ ስላልነበረ ያው መካፈል ስለነበረብን አሁንም ተካፈለን።
በግል ኢሜል።
በእርግጥ ጥሪ ደርሶናል፣ ተካፈልን። እዛም ስንካፈል ምንም ነገር የተሻለ ነገር ስላሌለ፣ በደፈናው ሁሉም ትክክል ስላልሆነ እኛ ይህንን መግለጫ ልናወጣ አልቻልን ማለት ነው። ሲጀመርም ይሄ መመሪያ አዲሱ መመሪያ መሆን እንኳን ከነበረበት አሁን ዘንድሮ 3 ዓመታችን ነው። 3 ዓመታችን ገና መጋቢት ነው። ገና ይሄን አመት ልንጨርስ፣ እኛ አመታችን ልንጨርስ 14 ወር ይቀረናል። ያ ማለት ደግሞ የሚመጣው term ለመጨረስ 14 ወር ይቀረናል።
የተሰጣችሁን የስልጣን term ለመጨረስ
ያ ማለት ደግሞ 2013 መጋቢት ነው ማለት ነው ሊሆን የሚችለው። ስለዚህ ይሄ በዚህ መሀል የአዲስ መመሪያ የማውጣት፣ የሰዎችን የማዘዋወር፣ የመቅጠር ምናምን ምናምን ይሄ አስፈላጊም ስላልመሰለን እኔ ለዛ ለተከበረ ጠቅላላ ጉባኤው እንደውም ያልኩት እኔ እዛ ጋር እኔ ዛሬ ሶስት ነገር ነው የመጣሁት። አንድ የሀገራችን ተጨባጭ ሁኔታ ከግራም ከቀኝም ውዝግቦች አሉ፣ ጨዋታ አለ። እዛ ላይ ላለመጨመር ብዬ ነው። ሁለተኛ ደግሞ የቶኪዮ 2020 ሁላችንም ስለሚመለከተን፣ ዓለምን ጨምሮ ሀገራችን በጉጉት ስለምትጠብቅ፣ በተለይ ደግሞ ኢትዮጵያ ታሪክ ስላለን ያንን ታሪክ መድገም ስላለብን እዛ ላይ ትኩረት ማድረግ ስላለብን ለዛ ብዬ ነው የመጣሁት። ሶስተኛ በሩጫ ዘመን በሙሉ ከጎኔ ስለነበራችሁ ለዛ ብዬ አክብሬያችሁ ነው የመጣሁት። ግን ደግሞ ከዚህ በፊት ሳነሳቸው የነበራቸው ጉዳዮች አላነሳውም፣ እንዳለ ነው። ስለዚህ ይሄ የተከበረው ጠቅላላ ጉባኤ ማጽደቅም ያለመጽደቅም መብቱ ነው ብዬ ሀሳቤን በዛ ላይ አጠቃለልኩ። ማንሳት የነበረብችን የተነሱ የተወሰኑ ነገሮችን አነሳው፣ መሆን አልነበረባቸው፣ መሆን የለባቸውም ብዬ ማለት ነው። ያ ነው የነበረው ማለት ነው። ስለዚህ ከዛ ተነስተን እኛ ያንን አቋም ወደ ፌዴሬሽን አመጣው። መደበኛ ስብሰባ ላይ በአጀንዳ በደንብ ተነጋግረንበት እኛም የራሴ ስራ አስፈጻሚ ኮሚቴ ወስነን ያንን ነገር ለኢትዮጵያ ኦሎምፒክ ኮሚቴም ለሚመለከተውም ላክን ማለት ነው። ይሄ በዚህ ነው ያለው። ሌላ ወደ እንግዲህ ወደ አትሌቲክስ
ይህንን አንድ እናድማው። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ በጉዳዩ ላይ እንዲነጋገርበት አደረግሽ። የስራ አስፈጻሚ ኮሚቴው አባላት ሙሉ በሙሉ ተስማምተውበት የወጣ አቋም መግለጫ ነው ወይስ የአቋም ልዩነት የነበራቸው ሰዎች
አልነበራቸውም? የመጡት የተገኙት 50+1 ነው የተገኘው። የመጡት አምነውበት እኛ ቻርተር ጥሰን እንሰራም አብረንም ለመሰረት ስለሚቸግረን የኢትዮጵያ ኦሎምፒክ ኮሚቴ ማለት የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ ፌዴሬሽን ደግሞ ኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ ኦሎምፒክ ኮሚቴ ማለት ደግሞ ኢትዮጵያ ስፖርት ነው። ስለዚህ ቻርተሮቹ ይጠበቁና አብረን እንሰራ ከሆነ ቻርተሮቹ ይጠበቁ፣ ጊዜ ሁሉ ነገር ጊዜውን የጠበቀ በሆነ የተሻለ ነውና ስለዚህ ይሄን አብረን ለመስራት ይሄ ሊስተካከሉ ይገባቸዋል ብሎ የተወሰነ major major ኦቹ ላከ። ሌሎቹን ግን concern ነን ማለት ሳይሆን የሚነሱት እንትኖች ላይ ምናልባትም ባለፈው ጊዜ አይተህ ከሆነ ጽህፈት ቤትን ጨምሮ ዶክተር በዛብህም ገብቶ ነበር፣ ሌሎች ሌሎች ሰዎች ገብቶ ነበር፣ አንስቷል። መነሳት ያለባቸውን ሀሳቦች አንስቷል። እኔም ገና አነሳለሁ ማለት ነው። እንደዛ አንድ ላይ ነው የተወሰነው እንጂ በልዩነት አልተወሰነም። በሙሉ ድምጽ ነው የተወሰነ ማለት ነው።
እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በጉዳዩ ላይ ተነጋገረ። ተነጋግሮም የራሱን የሆነ የጋራ አቋም ይዞ የአቋም መግለጫውን ደግሞ ሕዝብ እንዲያውቀው፣ የኢትዮጵያ ኦሎምፒክ ኮሚቴም እንዲረዳው፣ የሚመለከታቸው የመንግስት አካላትም በጉዳዩ ላይ መረጃ እንዲኖራቸው ለማድረግ ቻለ ማለት ነው። እንግዲህ ይህንን ስናነሳ አንደኛው ነገር እንድትነግሪን የምንፈልገው በዛ የቢሾፍቱ አስቸኳይ ጠቅላላ ጉባኤም ላይ ስለነበር ሌሎቹ የጠቅላላ ጉባኤ አባላት ቅድም ስለ ሌሎቹ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላት አለመገኘት እና ደግሞ ትኩረት ሰጥቶ ስራቸውንና ኃላፊነታቸውን ለመወጣት መቸገራቸውን ማስተዋልሽን ነግረሽኛል። የኢትዮጵያ ኦሎምፒክ ኮሚቴ የጠቅላላ ጉባኤ አባላት ይሄ ጉዳይ ሲነሳ ልክ የኢትዮጵያ አትሌቲክስ ፌዴሬሽንን ያንገበገበውን ያህል፣ ልክ አይደለም ያለውን ያህል፣ ወይም ደግሞ ነገሩን መመርመር አለብን፣ ቻርተሩም ይጣሳል፣ የአገሪቷን ደንብና ሕጎች ይጣሳሉ ያለውን ያህል ስጋቶቻቸውን ገልጸዋል ወይስ እዛም ጋር ሌላ ያስተዋልሽው ነገር ነበር አንቺ?
የተወሰኑቱ ገልጸዋል፣ የተወሰኑቱ ደግፈዋል። ያው የተወሰኑቱ ገልጸዋል። ምናልባትም ያው ደብረ ብርሃን ላይ ሙሉ ለሙሉ ነው ልክ የተባለው። አምባሳደር ላይ እኔ በጣም ጩኸት ሳበዛ ዛሬ ከዚህ ቤት ፍትህ እፈልጋለሁ። መጀመሪያ ከእርሶ ከፕሬዚዳንት ፍትህ እፈልጋለሁ። እርሶ ፍትህ ካልሰጡኝ የተከበረ ጉባኤ ፍትህ እንዲሰጠኝ እፈልጋለሁ። ካልሆነ ይሄ ስፖርት የኢትዮጵያ ነው፣ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ፍትህ እንዲሰጠኝ እፈልጋለሁ። ስለዚህ በእንዲሁ በደፈና የሚጸድቅና እንትን የምል ነገር የለም። እንነጋገርበት፣ ከተነጋገርበት ደግሞ መፍትሄ ይመጣልና ስለዚህ ባንደጋገፍ ጥሩ ነው። ድጋፍ ደግሞ አንድ ቀን ከተነሳ ይወድቃል። ያለውን ችግር ተነጋግረን ተነጋግረን ብናስተካከል ጥሩ ነው። እያጠራን ብንል ጥሩ ነው። ያ ደግሞ ከሆነ ሁሉ ነገር ጥሩ ይሆናል። ምክንያቱም ካልሆነ በስተቀር እኛም ዝም ብለን መቀመጡ ለጊዜያችንም ለራሳችንም ጊዜ የጊዜያችን ብክነት ነው። ለስፖርቱም ደግሞ ስፖርታችንን damage ማድረጋችን ነው። ስለሆነም የተጣራውን ነገር ይዘን እንሂድ የሚለውን ነገር ነው እኔ ብዙ ማነሳውና በዛም የተነሳ ያ ጉባኤ ተበትኖ ወደ ቢሾፍቱ እንትን ያለው ማለት ነው። ስለሆነም አሁን በቀደም አምባሳደር ሆቴል ላይም በደንብ ጠበቅ አድርጎ ያነሱ የጠቅላላ አባላቶች አሉ። አሁንም ደግሞ በቢሾፍቱ ላይም ደግሞ ግማሽ ግማሽ ልንችላለን። ግማሹ ደግፏል፣ ግማሹ ደግሞ ሊሆን አይገባም ብሏል እና ለዚህም ነው ወደ መድረክ ይሄ ነገር የተመለሰው። ስለዚህ ምናልባት እንግዲህ የጠቅላላው ጉባኤ አባላት ሙሉ በሙሉ የኦሎምፒክ ቻርተር ያውቃሉ አያውቁም አላውቅም። ሙሉ በሙሉ የፌዴራል ስፖርትን መመሪያ ያውቃሉ፣ ማደራጃ ያውቃሉ አያውቁም አላውቅም። ስለዚህ ያ ስለሆነ በሁለት ቦታ ነው የተከፈለውና ያ ለማንኛውም ይሄ ነገር እንግዲህ ጉባኤተኛ እንደኔ ምንድን ነው የምለው እዚህ ጋር አዲስ የመጣው መመሪያ ላይ አንደኛ ለምን አስፈለገ በዚህ ጊዜ ብባል፣ ሁለተኛ ደግሞ በሆኑ እንኳን ምን ያክል ጠብቋል፣ ህጉን ጠብቋል፣ የሁለቱንም መመሪያዎች ምን ያክል ጠብቋል፣ ምን ያክል ነው አብሮ ሄደው የሚሆን ማንሳት ነበረባቸው። ሲቀጥል ደግሞ እንግዲህ እኛ የምንመራበት ማንኛውም ኦሎምፒክ የሀገራት national ኦሎምፒክ ኮሚቴዎች የሚጠቀሙት አስፈቅደው እዛ ጋር የምታወጣው መመሪያ ልክ መሆኑና ልክ ያለመሆኑን አስተያየት ተሰጥቶበት ነው። ማነው አስተያየት ሰጪው?
የ International ኦሎምፒክ ኮሚቴ ማለት ነው። ያ ባልሆነበት ነው እንግዲህ እኛ ጋር እዚህ ጋር የምንወዛገበት ማለት ነው።
አሁን እንግዲህ የሀገሪቷን የማህበራት ማደራጃ ሕግ ጠብቋል ወይ፣ የኦሎምፒክ ቻርተርን ያከበረና እሱን የተከተለ ነው ወይ የሚለውን ሁለቱንም በማየት ማመሳከር የሚቻል ነው። ለምሳሌ ማታ ከአንቺ ጋር ዛሬ የሚኖረንን ቆይታ ከግምት ውስጥ በማስገባት የኦሎምፒክ ቻርተርን ስመለከተው ነበረ። በኦሎምፒክ ቻርተር ላይ ገጽ 63 rule 27 እና 28 ላይ በተራ ቁጥር 1.5 ላይ የተጻፈው ነገር የሚለው የአመራር አባላት፣ የ National ኦሎምፒክ ኮሚቴ አመራር አባላት የስልጣን ዘመን ከ4 ዓመት መብለጥ የለበትም። ነገር ግን እነዚህ አመራር አባላት በድጋሚ ሊመረጡ ይችላሉ የሚል አለ። ይህንን በመፈተሽ ይህንን መርህ የተከተለ ነው አልተከተለም የሚለውን ነገር ማየት ይቻላል። የሀገራችንንም እንደዚሁ የማህበራት ማደራጃ ሕግንም በማየት ይህንኑ መመዘን ይቻላል። ሶስተኛ ያነሳሽውን ነገር ግን በተመለከተ በዚህ ጊዜ ይሄ ለምን አስፈለገ፣ ይህንን ለውጥ ማምጣት ለምን አስፈለገ የሚል ጥያቄን አነሳሽ። ለምን አስፈለገ ብላችሁ ነው እናንተ የምትጠረጥሩት?
እናንተ ናችሁ እንግዲህ ባለ ጉዳዮቹን ይሄን ያወጡትን መጠየቅ ያለባችሁ ማለት ነው።
የእናንተን ጥርጣሬ የፈለኩት እነሱን እንጠይቃለን፣ ግን የእናንተ ጥርጣሬ ምንድን ነው? ለምን ይሄንን በዚህ ጊዜ አመጡት ብላችሁ ሰግታችሁ ነው ወደ መቃወም የመጣችሁት?
እኔ ጥርጣሬ የለኝም። እኔ ጥርጣሬ ሳይሆን ይሄ መሆን የለበትም። መሆን ካለበት አመቱን እንጨርስና መመረጥ ካለባቸው መመረጥ ካለብን እንመረጣለን። እዚህ ጋር እኛ ቅድመ ሁኔታዎችን ከምናስቀምጥ ገና ለገና አሁን ቦታ ለማመቻቸት ወደፊት እንትን ከምንል እንጨርስና ይሄ እንኳን መመሪያችን እንኳን መሻሻል ካለበት ያን እናሻሽል ነው የኔ ጥያቄ።
ግን ደራርቱ ልንገርሽ፣ አንድ የኦሎምፒክ ኮሚቴንም ይሁን አትሌቲክስ ፌዴሬሽንንም የሚመራ አንድ አካል በተሰጠው የስልጣን ዘመን ውስጥ የስልጣን ዘመኑ ሊያበቃ አንድ ቀን ሲቀረውም ስልጣን አለው።
እዛ ጋር
የስልጣን ዘመኑ ሊያበቃ 14 ወር ሲቀረውም ኃላፊነት አለው፣ ስልጣን አለው። ስለዚህ በዚህ የስልጣን ዘመኑ ከማብቃቱ በፊት ማናቸውንም ለውጦች ማምጣት እኮ ይችላል።
በስራ ይችላል።
በስራም ሳይሆን በመመሪያም በሕግም ማሻሻያዎችን በማድረግም ሊያደርግ ይችላል። ምክንያቱም የተሰጠው የስልጣን ዘመን ሲመረጥ አንቺም ወደ ኦሎምፒክ ስትመጪ፣ አሁን ያሉትም የኦሎምፒክ ኮሚቴ አመራር አባላትም ወደ ስልጣን ሲመጡ፣ ዶክተር አሸብር ወልደ ጊዮርጊስም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ሲሆኑ ለ4 ዓመት ነው የተሰጣቸው። የ4 ዓመት የስልጣን ዘመናቸው ካበቃ በኋላ በማግስቱ ላሻሽሉ ቢል ህገወጥ ነው። ነገር ግን ደግሞ የስልጣን ዘመናቸው 14 ወር፣ ቅድም አንቺ በጠቀስሽው 14 ወር እየቀረው ግን እነዚህ እነዚህ ነገሮች እንዲሻሻሉ ብሎ propose ማድረግ ሀሳባቸው ተቀባይነት እስካገኘ ድረስ ለምን አስፈለገ ብሎስ መጠየቅ ይገባል።
ተቀባይነት ባሌለው መልኩ ነው የመጡት። ተቀባይነት በሌለው መልኩ እኔ ለምሳሌ ተቀባይነት እኔ እንግዲህ አሁን ካቀረብኳቸው ጉዳዮች ውስጥ አንደኛ የኢትዮጵያ ኦሎምፒክ ኮሚቴ በፊትም እንደምለው ወድቆም እየተነሳ ቢሆን በታሪክ ውስጥ እዚህ ደርሷል። እዚህ ደርሶ ይህን አስረክበዋል ለኛ። የኢትዮጵያ ኦሎምፒክ ኮሚቴ በደንብ የሚመጣ በመመሪያ በባዶ ሳይሆን በሆነ ነገር እየተመራ ነው የመጣው። መመሪያም ደንብም የለውም ልንል አንችልም። ያ ስድብ ነው የሚሆነው። ያ የነበረው መመሪያ ወይ ደንብ ጉድለት አለው እናሟላ ሌላ ነገር ነው።
ይርባም አይርባም ነበረው።
ነበረው እናሟላ ይጎሏል ማለት ሌላ ነገር ነው። እሱ ጥሩ ነው፣ ተቀባይነት ያለው ነው። ከዛ በዘለለ ግን አንተ በመሰለህ መመሪያዎችን እየጣስክ እዚህ ጋር ሌላ ነገር ማምጣትና እዚህ ጋር አጽድቁልኝ ማለት ደግሞ እኔ አልቀበልም በበኩሌ ማለት ነው።
መመሪያን የጣሰን ሰው በሀሳብ ማሸነፍ እንዴት ያቅታችኋል?
አዎ፣ ይሄ ነው እንግዲህ አሁን እንግዲህ
የእናንተ ሀሳብ ይሻል ከሆነ የእናንተ ሀሳብ
ይሄ ነው እንግዲህ የእናንተ አትበል፣ የአንቺ በል። ምክንያቱም እኔ ነኝ እዚህ ጋር እንትን ያልኩት ያለው።
አትሌቲክስ ፌዴሬሽን ወክለሽ ብዬ ነው።
አይ እዛ አይ አይደለም፣ የጋራ አሁን ይሄን ያክል ይሄ ለምሳሌ አሁን የዛሬ
የጋራ አቋም መግለጫ ስላወጣ ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን የኢትዮጵያ ኦሎምፒክ ኮሚቴ አባል ነው። በአባልነቱ እነዚህ ማሻሻያዎች ውስጥ የተወሰነው
እንደማመጥ ምናልባትም እኔ የዛሬ አመት ገደማ አመት በፊት፣ ምናልባትም 13 ወር በፊት በ35 2011 ለሚመለከተው አካል ብዬ መብቴ ይሰጠናል ብዬ ያቀረብኩት እንትን ነበረ። ፌዴሬሽን እኔ ብቻ እዛ ስላለው ፌዴሬሽን እኔ እዚህ እንደ ፌዴሬሽን treat እንዲያደርግ አልፈለኩም። እዛ ስላለውኝ አንተ አሁን ያነሳኸውን ሀሳብን በሀሳብ እንድናሻሽል ብዬ ብዙ አነሳው፣ አልሆነም። ለሚመለከተው ሊያስማማን ይሄን ነገር እንደዚህ ስሩ ብሎ ይለናል ብዬ ያቀረብኩለት አካል አለ። ለኢትዮጵያ ኦሎምፒክ ኮሚቴም ጭምር ማለት ነው። እየተሻሻለ ነገር የለም። ስለዚህ አሁን መጣ፣ ወደዚህ ተሻገረ መጣ። አሁን ምንድን ነው ማድረግ ያለብኝ? እኔ እዚህ ጋር የኢትዮጵያ አትሌቲክስ ፌዴሬሽን ብቻን ስለማልመራ ከስራ አስፈጻሚ ጋር ስለምመራ ወደዚህ ያመጣው የነበረ ይሄ ነው።
የነበረ መመሪያ ይሄ ነው። አሁን ደግሞ ይሄ እዚህ ጋር አዲስ የመጣ መመሪያ ይሄ ነው። እንዴት ነው treat የምናደርገው? እንዴት ነው ይሄንን ነገር አብረን የምንሰራው የሚለውን አመጣው። ስናመጣ መመሪያ የ IOC ም ይሁን የማህበራት ማደራጃ እንትን ስለማንሰራ የእኛ አቋም ይሄ ነው በምለው አንድ ላይ ተስማምተን እንትናል ማለት ነው።
ለዛ ነው የእናንተ የምለው ለዛ ነው
ስለዚህ እኔ ብቻ ነኝ እንጂ ከሱ ከዶክተር አሸብር ጋር የተናገርኩት፣ እነሱ መተን በቢሮ ደረጃ አልተነጋገርንም። ምክንያቱም ይህን ደግሞ የምንነጋገረው በመደበኛ የኢትዮጵያ ኦሎምፒክ ኮሚቴ ስብሰባ ላይ፣ በመደበኛ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ላይ እና በሁለቱ የኢትዮጵያ ኦሎምፒክ ኮሚቴ አስቸኳይ ጠቅላላ ጉባኤ ላይ ነው ማለት ነው። ይሄን ስናነሳ የነበረው ይሄንን እንግዲህ ስንል አሁን አንተ እንደምናነሳ አሁንም እንግዲህ እኔ የማልቀበለው ለምሳሌ የ8 ዓመት ለምሳሌ እኔ አልቀበለው።
እኮ ግልጽ ሆኖልኛል እኮ። አሁን የኔ ጥያቄ እኔም የግል አቋምህን ብትጠይቂኝ ለመቀበል ይቸግረኛል። የእኔንም እኮ ነው የምነግርሽ። አሁን እኔን እንደ አንድ የሚዲያ ባለሙያ እንደዚህ ማለት አይገባኝም እኮ የህግ ማሻሻያዎች
ስለዚህ ሊያወጡ ይችላሉ፣ ህግ ሊያሻሽሉ ይችላሉ ስላልክ ነው። ቢችሉም ደግሞ የሚሆነውን ነው እንጂ የማይሆነውን ነገር መጥቶ ሊጭኑብን አይችሉም ነው።
እኮ አሁን የኔ ሀሳብ ምንድን ነው መሰለሽ፣ የህግ የመመሪያ የአሰራር ነገሮችን ማሻሻያ ማቅረብ ይችላሉ። ምክንያቱም አሁንም በኃላፊነቱ ቦታ ላይ ያሉት እነሱ ናቸው። ስለዚህ በኃላፊነቱ ላይ ያለ ሰው የስልጣን ዘመኑ ተፈቅዶ በተሰጠው የስልጣን ዘመን ምራው አስተዳድረው በተባለበት የጊዜ ገደብ ውስጥ ሆኖ ማንኛቸውንም ነገሮች እንዲሻሻሉ በራሱ መወሰን አይችልም። ሀሳብ ማቅረብ ግን ይችላል። ስለዚህ ሀሳቡን ሲያቀርብ የስልጣኑ የበላይ ማን ነው? ጠቅላላ ጉባኤው ነው። ጠቅላላ ጉባኤው ካጸደቀለት ሀሳቡ ተግባራዊ መደረግ ይጀምራል። ጠቅላላ ጉባኤው ደግሞ የለም ከኔ ይልቅ ስራ አስፈጻሚ ኮሚቴው ይየው ካለ ኃላፊነቱ ወደ ማን ይወርዳል? ወደ ኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላት፣ ወደ እናንተ ደግሞ መልሶ ይወርዳል ማለት ነው። ስለዚህ ወደ እናንተ ሲወርድላችሁ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባላት የሚሆነውን ይሆናል፣ የማይሆነውን አይሆንም የማለት መብት አላችሁ። ስለዚህ በዚህ ጊዜ ለምን መጣ ሳይሆን መሆን አለበት ብዬ የማምነው እኔ የመጣው ነገር ትክክል ነው፣ ትክክል አይደለም ነው። በዚህ ጊዜማ ለመምጣት ምንም የሚከለክለው ነገር የለም። ምክንያቱም አሁንም የኢትዮጵያ ኦሎምፒክ ኮሚቴ የሚመራው በዶክተር አሸብር ወልደ ጊዮርጊስ ነው። በእሳቸው ጋር አብረው ደግሞ የ team leadership ነው።
ትክክል
ስለዚህ በ team leadership ውስጥ ደግሞ አንቺም አለሽ፣ ሌሎቹም ሰዎች አሉ። ስለዚህ እናንተ ሀሳብ ካላችሁ ሀሳቡን ልክ አለመሆኑን በማስረዳት ለማን አሁን ለምሳሌ የጠቅላላ ጉባኤ አባላት ወደ ስራ አስፈጻሚ መርተውታል አይደል? የስራ አስፈጻሚ ኮሚቴው አባላት የለም ይህንን ነገር ልንቀበል አይገባም እንዲሉ ማድረግ አትችሉ?
ከዛ በፊት ይቅርታ፣ አይደለም፣ ከዛ በፊት አይደለም፣ አይደለም፣ ከዛ በፊት ይሄ አዲስ ህግ ሲወጣ፣ መመሪያ ሲወጣ፣ መሻሻያ ሲወጣ እንደ ፕሬዚዳንት የማያወጣቸውን ነገሮች፣ የሚያዩትን ነገሮች ያያሉ፣ ለእኛ ያቀርባሉ። ለማን? ለስራ አስፈጻሚ ቦርድ አብሮ ለሚሰሩ ማለት ነው። ያን ተነጋግረን፣ አንድ ላይ ተነጋግረን ይሄ ልክ ነው፣ ይሄ ያስፈልገናል፣ ይሄ ልክ አይደለም ብለን እናጸድቀዋለን ማለት ነው። ስናጸድቅ ለጠቅላላ ጉባኤ ይቀርባል ማለት ነው። አሁን እኮ አልተጠበቀም።
ይሄም ሂደት አልተጠበቀም።
ያንን ነው የኔ ከመጀመሪያውም ጀምሮ የነበረው መነሻው ይሄ ነው መሆን ካለበት። እዛ ጋር እኛም እኮ የራሳችን ድርሻ ስላለን፣ እያንዳንዱ ስራ አስፈጻሚ ድርሻ ስላለው ይሄ ማሻሻያ የሚመጣ ከሆነ፣ አስፈላጊ ከሆነ መጀመሪያ አስፈላጊ ነው ወይ ነው፣ ያስፈልገናል ወይ ነው። ምክንያት ያስፈልጋል ደግሞ ከተባለ ምክንያቱ ምንድን ነው? ምን ልንሰራበት፣ ምን ልናረግበት የሚለው ነገር እንትን አለ። ታንሸራሽረዋለህ። ሀሳብ ታንሸራሽር እያንዳንዱ ሰው ሀሳቡን ይሰጥበታል። የሚወጣ በወጥቶ የሚገባ ይገባል ማለት ነው።
እውነት ነው።
ያ ነገር እንግዲህ ተፈራርመንበት ተግባብተንበት ወደ ጠቅላላ ጉባኤያችን እናቀርባለን። ምንም ውዝግብ የለውም፣ ምንም ጭቅጭቅ የለውም። ጠቅላላ ጉባኤ የሚያነሳው ነገር ያነሳል፣ ማሻሻል ያለበትን ያሻሽላል፣ እዛ ያጸድቀዋል ማለት ነው። ያ ቅደም ተከተሉን ባልጠበቀ ሁኔታ ነው ማለት ነው ወደ ጠቅላላ ጉባኤ የቀረበው።
ስለዚህ የሂደት ጥሰት ተፈጽሟል።
የአምባሳደሩን ቢሆን ይሄም ቢሆን ያ ነው የሆነው።
የሂደት ጥሰት ተፈጽሟል ነው።
ይሄ ሲሆን እንግዲህ ይሄ ስለሆነ ነው የጠቅላላ ጉባኤም ለሁለት የተከፈለውና እንትን የሆነው። አሁን ደግሞ ወደዚህ ስንመለስ ብዙ ነገሮች የኦሎምፒክስ መቀየር ጀምሮ ወደ በየክልላችን የእንትን ምናልባትም ወደፊት ከመጣበት አላቅም የኦሎምፒክ ጽህፈት ቤትን መክፈት ጀምሮ እንግዲህ የተለያዩ ነገሮች አሉና እዛ ላይ እኔ በክልል ጽህፈት ቤት፣ አዎ፣ ለምሳሌ እኔ አሁን እንግዲህ አሁን የኦሎምፒክ ኮሚቴ ስም፣ የኢትዮጵያ ኦሎምፒክ ኮሚቴ ስም ይቀየር ሲባል እኔ አንድና አንድ የተቃወምኩት ምንድነው?
በክልል የኦሎምፒክ ጽሕፈት ቤቶችን መክፈት።
የተቃወምኩበት ምክንያት ደግሞ ኢትዮጵያ ያላት ታሪክ ከኦሎምፒክ ጋር ነው። ያላት ታሪክ የመጀመሪያ ታሪክ ከኦሎምፒክ ጋር ነው። ያም ደግሞ በጀግናው ሻምበል አበበ ቢቂላ በኦሎምፒክ ነው የምናውቀው። እኔ ኢትዮጵያ ኦሎምፒክ ሳነሳ ሻምበል አበበ ቢቂላን የማነሳ ነው መስለኝና ምንም አንደኛ IOC አልቀየረም፣ International ኦሎምፒክ ኮሚቴ ነው የሚባለው። የኢትዮጵያ ኦሎምፒክ ኮሚቴ የሚባል የተሻለም ስለሚሆን እኔ ኢትዮጵያ ኦሎምፒክ ኮሚቴ ስል የሻምበል አበበ ቢቂላን የምወደው ያክል ነው የምወደው። እኔ ደግሞ እዛ ጋር አስረግጬ የነገርኩት ምናልባት የኦሎምፒክ አሸናፊ በመሆኔ ይሄ እንዳይመስላችሁ፣ ግን እኔ በር የከፈተልን የኢትዮጵያ ብቻ ሳይሆን የአፍሪካን በር የከፈተ፣ በዓለም ላይ ታሪክ የሰራ፣ ብቸኛ በእግር ባዶ እግር ሮጦ ያሸነፈ እንደዛ ቢሆን፣ የኦሎምፒክ ኮሚቴ ጽህፈት ቤትን ደግሞ በየክልል መክፈት ብዙ አስፈላጊ ሆኖ አይታየም። ለምሳሌ የክልሎቻችን የጽህፈት ቤቶች አሉ፣ የስፖርት ጽህፈት ቤቶች አሉ። ያው የክልሎቻችን ማለት ነው። ብናጠናክር አይሻልም ወይ? እነሱን ለምን አናጠናክርም? ለምንድን ነው ሁለተኛ ቢሮ የሚያስፈልገን? ምክንያቱም ይሄ ህዝብ በጀትስ ከኢትዮጵያ ኦሎምፒክ ነው or ደግሞ ከክልሎች ነው? ከክልል ከሆነ ክልሎች ሁልጊዜም በበጀት ስለሚጠቀሙ ያ በጀት አላቸው ተፈቅዷልስ ወይ? እኛ እስከሆነ ከየት ነው የምናመጣው? እዚህ ጋር እኮ ያሉን አትሌቶች ያሉን አሁን በመኪና የተገጩ አካለ ጎደሎ እየሆኑ እቤት አካል ጉዳት እየሆኑ እየቀሩ ናቸው ያሉት። ብዙ ችግሮች አሉ። ምናልባትም እንደ ኢትዮጵያ ኦሎምፒክ ኮሚቴ ይሄንን የእሱ ስራም ባይሆን ለችግሩ ግን መድረስ ስላለበት የኢትዮጵያ አትሌቲክስ ፌዴሬሽን አንዳንድ ነገሮችን እያገዘ ነው። አትሌቲክስ ምናልባትም የልምምድ ቦታን በማዘጋጀት ሰው። ስለዚህ ምናልባት የኢትዮጵያ ኦሎምፒክ ኮሚቴ የተሻለ ነገር ስላለው፣ የተሻለ ገንዘብ ስላለው፣ የተሻለ መሬትም ስላለው፣ ከዚህ በፊት ያለፉት ኦሎምፒክ ኮሚቴዎች ያስረክቡ ስላለ፣ ለምሳሌ ሀይሌ ጋርመንት ለአትሌቶች የልምምድ ቦታ ብሰራ፣ ቢሾፍቱ አለ ለአትሌቶች እንትን ብሰራ የሚለውን በጠቅላላ ጉባኤ ላይም በስብሰባችን ላይም በሌሎች ሁለት ቦታም አንስቼ ነበር። እኔ ምናልባት ምክትል ጠቅላይ ሚኒስትሩ የሰበሰበው ስብሰባ ነበር፣ እሱ ላይም አንስቼ ነበር። ቋሚ ኮሚቴ የሰበሰበ ስብሰባ ነበር፣ እሱ ላይም አንስቼ ነበር። ይሄ ማለት ለእነሱ ብቻም ሳይሆን ለመንግስትም ጭምር አዘጋጁ፣ ይሄን ቦታ የእናንተ እንትን ነው ብዬ ያነሳሁበት ጉዳይ ሁሉ አለና ይሄ ከዚህ አንጻር የሚቀርቡ ነገሮች አሉ። የሚቀርቡትን ነገሮች እናርግ ምለውን ነው። ወደ ልመለስና ወደ አሁን ይችላሉ ወዳልኩ ይችላሉ። ከቻሉ ደግሞ በቻርተሩ መሰረት ቻርተሩን ሳይጥስ ነው ማድረግ የነበረበት። ለምሳሌ አሁን እንግዲህ እሳቸው አሁን የጽህፈት ቤት ዋና ጸሐፊ ብለው ያመጡት
ምናልባት በተሳሳተ መንገድ ተረድተሽኝ እንዳይሆን 8 ዓመት ማድረግ ይችላሉ አይደለም ያልኩሽ። የአሰራር ለውጦች እንዲመጡ ሀሳብ ማቅረብ ይችላሉ ነው። ሀሳቡ ተቀባይነት ያገኛል አያገኝም ሌላ ጉዳይ ነው። ነገር ግን ሀሳብ ማቅረብ ግን
ይችላሉ። በመሆኑ መንገድ ይችላሉ። በማይሆን መንገድ ግን ስለመጣ ነው ያልተቀበልኩት እኔ።
እኮ አለመሆኑን ማሳየትና ማስረዳትና ማሳመን ማሸነፍ አትችሉም ወይ ነው?
አይ እንግዲህ ዶክተር እንግዲህ አልመሰላቸውም። በቃ
ዶክተርን እኮ አይደለም አሁን ይሄ ዶክተር ብቻ ላይ የተንጠለጠለ ነገር አይደለም። የስራ አስፈጻሚ ኮሚቴው እንዳያምንበትና የዶክተርን ሀሳብ እንዳይቀበለው ማድረግ አትችሉም?
አልተቻለም። እንግዲህ እኔ
ገና ስብሰባ አድርጋችኋል በዚህ ጉዳይ ላይ አድርጋችኋል? በዚህ ጉዳይ ላይ ስራ አስፈጻሚው ከጠቅላላ ጉባኤው የተመራለትን እነዚህን ማሻሻያዎች በተመለከተ ቁጭ ብሎ ተነጋግሮ የመጨረሻ የሚለውን ውሳኔ ወስኗል።
አሁን ከጠቅላላ ጉባኤ በኋላ ወደ እኛ ስመራ ማለት ነው።
ወደ እናንተ ተመርቷል።
አዎ ተመርተዋል። አሁን እንግዲህ እሳቸው ያሉት ለዚህ እኮ ነው ያልኩህ። እሳቸው ያሉት በቃ ጠቅላላ ጉባኤ አጽድቋል፣ ስለዚህ ሂዱበት ብሎናል ብለው ነው እንትን ያደረገው እየሄደበት ያለው ማለት ነው። አሁን ለዛ ነው እንትን እያልኩ ያለው ሂዱበት ነው። እኔ ደግሞ ሂዱበት አላለም፣ እዩት ነው ያለው። መሻሻል ያለበትን አሻሽሉ ነው ያለው አልኩኝ። እኔ ምናልባትም ሰኞ ቀን ተሰብስበናል ብሎ ነበረ። በቅዳሜ ነበር ስብሰባ፣ ሰኞ ቀን ተሰብስበናል ብሎ ነበር። ሰኞ ግን እዛ ጋር እንግዲህ የተገኘው ዶክተር አሸብርና አቶ ተክለወይኒና አትሌት ገብረ እግዚአብሔርና አቶ ዳዊት ተስፋ ናቸው። ይሄ ማለት እንግዲህ ከምልዓተ ጉባኤ አልተሟላ ማለት ነው።
አልተሟላም።
በእነዚህ አራት ሰዎች እንግዲህ ይሄ በቃ go ahead ተብሎ የተወሰነ የሚል እምነት ስላሌለኝ እኔ ይህ ነው እንጂ ተባልነው አልተወሰነም። ልንሄድበትም አንችልም። ልንሄድበትም ባንችለው ደግሞ ቅድም ብያለሁና ይሄ የምናሻሽለው መመሪያዎች እንዳይጣረስ በተለይ ከ IOC ጋር እንትን እንዳይል አዎ ልመሳከር ይገባል፣ ልላክ ይገባል፣ ልታይ ይገባል።
እንዳይጋጭ።
እዛ አስተያየት ከተሰጠ በኋላ እንኳን ልንሰራበት እንኳን ከሆነ፣ ልንተገበር ከሆነ፣ ምክንያቱም አሁን እየተተገበረ ነው። ልንተገበር እንኳን ከሆነ ልታይ ይገባል። አልታየም፣ አላየንም ነው። ይሄንን ነው እያልኩ ያለሁት።
መልካም አድማጮቻችን፣ እየተከታተላችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 ነው። ውይይታችን ከዚህ በላይ ሞቅ ባለ መንገድ ይቀጥላል። እናንተም በ011 1275454 ላይ ልትሳተፉ ትችላላችሁ። በነገራችን ላይ ለኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ከ IOC ማለትም ከዓለም አቀፉ የኦሎምፒክ ኮሚቴዎች ኮሚቴ የተላከ የመልእክት አለ። ከእንደነዚህ ያሉ ማሻሻያዎች ጋር ሊደረጉ ስለሚገባቸው ጥንቃቄዎች የሚያትት እሱንም እናነሳለን። ከዛ ባሻገር ደግሞ በተለያዩ ተቋማትም እንደዚሁ የተጻፉ ደብዳቤዎችም አሉ። ነገሩን እንደዚህ ባለ ጥንቃቄ ሊታይ ይገባቸዋል የሚል ተቃውሞውን የሚያሰማ አይነት መልእክቶች አሉ። ከነዛ መካከል አንደኛው በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ ስፖርት ኮሚሽንም እንደዚሁ በኢትዮጵያ ኦሎምፒክ ኮሚቴ እየተከናወነ ያለውን ነገር በመቃወምና ትክክል አይደለም በማለት አቋሙን ግልጽ አድርጓል። ከዛም ደግሞ እንደዚሁ በስፖርት ኮሚሽንም በኩል እንደዚሁ የወጡ መመሪያ መልእክቶች አሉ። የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ የወጣው መመሪያ ተግባራዊ እንዲደረግ መግለጽን ይመለከታል የሚል ደብዳቤ ወጥቷል። ይህንን ሁሉ ነገር እናነሳለን። ግን አጋሮች አሉን። አጋሮቻችንን በሙሉ አመስግነን መልእክቶቻቸው እንዲደመጡ ማድረግ አለብን። 011 27 54 54 ላይ ደውሉልን። 8101 ላይ አጫጭር የጽሁፍ መልእክቶቻችሁን እንድትልኩልን እንጠብቃለን። ለሁሉም ምስጋናችን ትልቅ ነው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 ነው። ያላችሁበት ከኛ ጋር ቆይታ ስለምታደርጉ ልባዊ ምስጋናችንን አሁንም እናደርሳለን። ሸገር ስፖርትን በክብር ስፖንሰር አድርገው የሚያቀርቡ የተለያዩ አጋሮች አሉ። አጋሮቻችንንም እንደዚሁ ምስጋናችን ይድረሳቸው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነው ባንክ የሸገር ስፖርት የክብር ስፖንሰር ነው። ከዳሽን ባንክ ጋር ስሩና እናንተም በተሰማራችሁበት መስክ አንድ እርምጃ ቀዳሚ ሁኑ። ካንጋሮ ፎም ምቾትን ያመርታል፣ ምቾትን ይሰራል። ከምቾት ጋር አትተላለፉ ብሎ ይመክራል። በየምርቱ ላይ ካንጋሮ የሚለውን ጽሁፍና አርማውንም አስቀምጧል። ይሄ መኖሩን እያረጋገጣችሁ እንድትገዙ ይመክራል። ሴዴክስ በረኪና እንግዲህ ጥራትን የሚሰጠ ለ70 ዓመታት አገልግሎቱን በጥራት ሲያቀርብ የቆየ ተቋም ነው። አሁንም ዘመኑ ባፈራቸው አዳዲስ ቴክኖሎጂዎች በመታገዝ ሴዴክስ በረኪና በጥራት በመመረት ላይ ይገኛል። እንግዲህ በተለያዩ ሱቆችና እንደዚሁም ማከፋፈያዎች ታገኙታላችሁ ሴዴክስ በረኪናን። ሴዴክስ በረኪናን ስትገዙ ግን ጥንቃቄ አድርጉ። በማሸጊያው ቅርጽና ቀለም በጭራሽ መሸወድ የለባችሁም። ይልቁንም ጎኑ ላይ በእንግሊዝኛ ሴዴክስ ተብሎ መጻፉን ማረጋገጥ ይኖርባችኋል። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት ሸገር ስፖርትን አድምጡ ብሎ ፕሮግራሙን በክብር ስፖንሰር አድርጓል። የሀገራችን ትልልቅ ኩባንያዎች የኢትዮጵያ መድን ድርጅት ደንበኞች ናቸው። ምክንያቱም አገልግሎቱን በጣም በተሻለ መንገድ የሚሰጥ ተቋም ነው። የኢትዮጵያ አየር መንገድ፣ ኢትዮ ኤሌክትሪክ፣ ኢትዮ ቴሌኮም እና ሌሎች ግዙፍ ኩባንያዎች ደንበኞቹ እንደሆኑት ሁሉ እናንተም ከኢትዮጵያ መድን ድርጅት የህይወት መድን ዋስትናን ገዝታችሁ የነገን በድል አድራጊነት መቀጠል፣ በስኬት መቀጠል እንድትችሉ ይሁን። ኩሪፍቱ ሪዞርት ሌላው ሸገር ስፖርትን በክብር ስፖንሰር ያደረገ ታላቅ አጋራችን ነው። እንግዲህ ከአዲስ አበባ በጣም ጥቂት ርቀት ወጣ እንዳለን 40 ደቂቃ አካባቢ እንደተነዳ የተለየ ዓለም፣ የተለየ የመዝናኛ ስፍራ አለ። ኩሪፍቱ ሪዞርት ነው እሱ። ኩሪፍቱ ሪዞርት በተለይም ደግሞ አሁን በ water park ኡ በጣም የተለየ መደነቅን፣ የተለየ መዝናናትን ለደንበኞቹ፣ ለቤተሰቦች እየሰጠ ነው የሚገኘው ኩሪፍቱ ሪዞርት። በዚህም ተከታታይ የረፍት ቀናት ቅዳሜ፣ እሁድ በጣም ቆንጆ ጊዜን እንድታሳልፉ ጥሪውን ያቀርባል። ዛይ ራይድ እንደዚሁ ሌላው የሸገር ስፖርት የክብር ስፖንሰር ነው። ዛይ ራይድ በቀላሉ የታክሲ አገልግሎትን የምናገኝበት መንገድ ነው። ዛይ ራይድ ወደ 6303 በመደወል ነው ይህንን አገልግሎት የሚሰጠው። ከዛ ባሻገር ግን ዛይ ራይድ በኮድ 3 ወይም ኮድ 2 ያላችሁ መኪናዎችን ከመንገድ ትራንስፖርት ባገኘው ፈቃድ መሰረት ወደ ኮድ 1 መቀየር የምትፈልጉ ከሆነ ወደ ማፊ ሞል ኑና በቀላሉ አገልግሎቱን ማግኘት ትችላላችሁ ይላል። ሌሎች አጋሮችም አሉን። ሁሉንም ከልብ አድርገን እናመሰግናለን። ወደ ውይይታችን እየተመለስን ነው። እዚህ አብራን ያለችው እንግዲህ ኮሎኔል ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንደዚሁም የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ አባል ናት። ደራርቱን በድጋሚ አመስግነን ወደ ውይይታችን መሄድ ይኖርብናል። ቶኪዮ ሄደሽ ነበር አይደል? ሄደሽ ነበር። አሁን በቅርብ ሄዳችሁ ነበር። እንዴት ነው ሽር ጉዷ? በጥሩ ሁኔታ እየተዘጋጀች ነው?
በጣም አሪፍ ነበር። ቶኪዮ ሽር ጉዷ ለኢትዮጵያ ብቻ ነበረች። የሄድንበት ምክንያት የጀግናችን የሻምበል አበበ ቢቂላ ዋዜማ ወይም ደግሞ ለሱ ክብር የተዘጋጀ የግማሽ ማራቶን ውድድር ነበረ። ስለዚህ ዘጠኝ ሰዎች ወደዛ ተጉዘን ነበር። ከዘጠኙ ደግሞ በጣም ደስ የምለው የጀግናው ሻምበል አበበ ቢቂላ ልጅ የትናየት አበበ ቢቂላ ከኛ ጋራ አብሮ ሄዶ ነበርና ስለዚህ የውድድሩንም የሄደውንም ቡድን አድምቆት ነው የቆየ ማለት ነው።
በደንብ ተቀብለዋቸዋል። በጣም ብዙ ፎቶግራፎች ሳይ ነበረ። አንቺ በጣም አምሮብሽ ነው የሄድሽው።
እኔ እንደገና አበበ ቢቂላ እንዳስታውስ፣ እንደገና ደግሞ እንድኮራ፣ በጣም እንኳን ኢትዮጵያ ሆንኩ፣ እንኳን የራሴ ዜጋ ሆነ ብዬ በጣም እንትን ብዬ ነበርና አሁንም እንኳን ተወለደ፣ እንኳን ኢትዮጵያን አኮራት ለማለት እወዳለሁ። እግዚአብሔር እንግዲህ ነፍሱን ይቀበል። መቼም እንደሚገባው ባይዘከርም እሱ ሞቶም ያው አገሪቷን እየዘከረ ነው ያለውና ምስጋና ለእሱም ለቤተሰቡና ለመሰሎቹ ምስጋና ይገባልና በአጠቃላይ ጥሩ ነበረ። ድባቡ አሁን እዛ ፓርክ ነበር የተደረገውና እንትኑ ይሄ ምንድነው እሱ ውድድሩ በጠቅላላው አሁን እንግዲህ እኛ ኢትዮጵያ ምናልባትም እንደ ኢትዮጵያ ፌዴሬሽን ከ10 በላይ ውድድሮች ይደረጋሉ እዚህ ኢትዮጵያ ውስጥ። እዛ አንድ ነው የተደረገውና የኢትዮጵያ ባንዲራ የኢትዮጵያ የባንዲራ ቀን ነው መስለው እና አንድም ቀን እኛ በኢትዮጵያ ባንዲራ እዛ እንደዛ ያሸበረቅንበት ቦታ አይታይም። ኢትዮጵያ ሻምፒዮና ትልቅ ነው፣ ጃንሜዳ ትልቅ ነው። Even የሻምበል አበበ ቢቂላ ራሱ በጣም ትልቅ ነው። አላየሁም። በጣም በጣም አስደሳች፣ በጣም ውብ ነበረ። ፓርኩ በሙሉ ኢትዮጵያ ባንዲራ ትላልቁ፣ እጃቸው ደግሞ የኢትዮጵያ ባንዲራ፣ ህፃኑም አሮጊቱም ሽማግሌ ጃፓናውያኖቹ እና ፓርኩ በሙሉ የኢትዮጵያ ባንዲራ ነው የነበረውና የአዘጋጅ ከተማውና የኢትዮጵያ ኤምባሲ በጃፓን ተቀናጅቶ ነበር የተዘጋጀውና እንደዚሁም ደግሞ እኛም እንግዲህ ሶስተኛ እንትኑ ላይ ዝግጅቱ ላይ እንትን ብለናልና ተሳትፈናል። ከዚህም እንግዲህ እኛ መደረግ ያለበትን ማድረግ ያለብንን ከተሳታፊ አትሌቶችን ጨምሮ፣ ታዋቂ አትሌቶችን ጨምሮ ይሄ ስቀዳጅ በጣም በጣም ደስ የሚል ቀን ነው የነበረውና አጋጣሚ ደግሞ አትሌቶች ይዘን የሄድነው አትሌቶች በወንድም በሴትም አሸናፊ ነበሩና በአጠቃላይ ደስ ይል ነበር። ስለዚህ በዜጋችን በጀግናችን ሻምበል አበበ ቢቂላ ኮርተናል። ልጁም ደግሞ የትናየት አበበ ቢቂላ አድምቆልናል። ከኛ ጋር የሄዱት አትሌቶች ደግሞ ገዛኸኝ አበራ፣ ጌጤ ዋሚ፣ ቲኪ ገላና፣ እኔ እንደዚሁ ንዋይ መር ጋዜጠኛ ከጽህፈት ቤት የእኛ ጽህፈት ቤት አቶ ብልልኝ በጃፓኖች ጋባዥነት እኛ እንትን ላይ ያለው ግማሽ ስፖንሰር ጃፓኖች ናቸው፣ ግማሽ ስፖንሰር ደግሞ ኦሎምፒክ ኮሚቴ ነው። የአቶ ብልልኝ ሙሉ ገቢ ሙሉ ወጪ ከእንትን ነበረ ከጃፓኖቹ ነበርና በአጠቃላይ ድባቡ ደስ የሚል ነበር፣ ጥሩ ነበር። ተደስተን ኮርተን የመጣ ነው።
በጣም አሪፍ። እንግዲህ ይሄ የሚያሳየው አትሌቲክስ ምን ያህል የኢትዮጵያ መከበሪያ ምን ያህል መኩሪያ እንደሆነ ነው። ለዛ ነው እንደ አይናችን ብሌን ልንጠብቀው የሚገባው፣ ደጅ መውጫችን ነው፣ አንገታችንን ቀና ማድረጊያችን ነው ብለን የምንለው በዛ ምክንያት ነው። ቅድም እንዳልሽው እንግዲህ ሻምበል አበበ ቢቂላ በሕይወት በነበረ ጊዜ በጉብዝናው ወቅት ሀገርን ያኮራ ተግባርን ፈጽሞ አሁን ድረስ ጃፓኖች በሱ ሰበብ፣ በሱ ምክንያት፣ በሱ የተለየ ጀግንነት ምክንያት ኢትዮጵያን በተለየ ሁኔታ ያከብራሉ፣ ያኮራሉ፣ ኮርተው ይጠሩናል የሚለውን ነገር ለማሳየት ነው እና ስለዚህ ነው የምንነጋገረው የሚለውን ለማንሳት ፈልጌ ነው ወደዛ የወሰድኩሽ። ወደ እናንተ አቋም መግለጫ ልንሄድ ነው ደራርቱ። የእናንተ አቋም መግለጫ እንግዲህ በ0605 2012 የወጣና ለኢትዮጵያ ኦሎምፒክ ኮሚቴ እንዲደርስ የተደረገ ነው። ሸገር ስፖርት ከዚህ በፊት በነበሩት ፕሮግራሞች ሙሉ የደብዳቤውን ሀሳብ ለአድማጮቻችን አቅርበናል። እንግዲህ እናንተ የመጨረሻውን አንቀጽ እንኳን ብንመለከተው በሚያስችል መልኩ እንዲሆኑ ተደርጎና የሀገርን በጎ ገጽታ የሚያበላሹ ውሳኔዎች በመተላለፋቸው በሚከተሉት ነጥቦች ላይ በዝርዝር አቋማችንን እናሳውቃለን ይላል። አንደኛ ደረጃ ላይ የተቀመጠው የኢትዮጵያ ኦሎምፒክ ኮሚቴ ቦርድ የስራ ዘመን 8 ዓመት እንዲሆን የቀረበው የውሳኔ ሀሳብ በኦሎምፒክ ቻርተር አንቀጽ 27ና 28 በተራ ቁጥር 1.5 ላይ የብሔራዊ ኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ የስራ ዘመን ከ4 ዓመት መብለጥ የለበትም ብሎ ይደነግጋል። በተጨማሪም የኢፌዴሪ ስፖርት ኮሚሽን ባወጣው መመሪያ አንቀጽ 34 ተራ ቁጥር 1 የኦሎምፒክ ኮሚቴን ጨምሮ ሀገር አቀፍ የስፖርት ማህበራት የስራ አስፈጻሚ ኮሚቴ የስራ ዘመን የሚያበቃው 4 ዓመት ይሆናል። ሆኖም ግን በምርጫ በድጋሚ ሊመረጡ ይችላል የሚል አደረጃጀትና ስርዓት እያለ የ8 ዓመት የስራ ዘመን መደንገጉ ከኦሎምፒክ ቻርተርም ሆነ ከሀገራዊ ሕግ ጋር የሚጣረስ ነውና አንቀበለውም ይላል። ታስረጅናለሽ?
ልክ ነው። አሁን እንግዲህ ያው አንተም ብለኋል፣ የማህበራት ማደራጃ ላይ ምን የ IOC መመሪያ ላይም ስለማይደግፈው 4 ዓመት ይሁን 8 ዓመት መሆኑ ቀርቶ 4 ዓመት ይሁን ነው የኛ አቋም። ሌላ ምናልባትም አራት ነገር ብቻ ነው እዚህ ጋር እኛ ያስቀመጥነው። ምናልባትም እግረ መንገድ በሂደት እናስረዳለን ብለን እንትን ስላል፣ ሌላ ደግሞ ለኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባልነት ለመመረጥ የሚፈልጉ ሰዎች የፌዴሬሽኖች ተመራጭ ሳይሆኑ እና የኢትዮጵያ ኦሎምፒክ ኮሚቴ አባል ከሆኑ ፌዴሬሽኖች ድጋፍ ካመጡ ለምርጫ መወዳደር ይችላሉ ይላል። ስለዚህ ይሄ አዎ፣ ይሄ ደግሞ ማንኛውም ሰው ከየትም ድጋፍ ደብዳቤ ማምጣት ሳይሆን የፌዴሬሽኖች አባል፣ የኦሎምፒክ ፌዴሬሽኖች አባል መሆን አለባቸው።
አዲሱ መመሪያ።
ያንን ነው እነሱ ያሉ ያልተሆነ አዲሱ መመሪያ ላይ ማንኛውም ሰው የድጋፍ እንትን ካለ፣ ደብዳቤ ካለ ሊመረጥ ይችላል ነው። ስለዚህ ያ ደግሞ አይሆንም፣ ስፖርቱንም ይጎዳዋል። ምክንያቱም ደራርቱ አሁን ከኢትዮጵያ አትሌቲክስ ፌዴሬሽን ከመጣች የኢትዮጵያ ኦሎምፒክ ኮሚቴ የኢትዮጵያ አትሌቲክስ ፌዴሬሽን ምን ላይ እንዳለ ሌላ ሰው አይጠይቅም።
Already ደራርቱ እዚህ ስላለች እሷን ይጠይቃታል፣ ያገኛል።
በእሷ በኩል ያገኛል።
ያለውንም ክፍተት ያለውንም ጥንካሬና ድክመት ያገኛል። ሌላም ሰውም ደግሞ ምናልባትም ሰው ፍላጎትም ኖሮት ምናልባትም አላቅም እንግዲህ ጊዜም ለማሳለፍ ፈልጎ በደብዳቤ ብቻ ካመጣ አስቸጋሪ ነው። ያ ደብዳቤ ደግሞ ምናልባትም እንግዲህ አላቅም ደራርቱ ጋር አሁን አንተ ከመጣ እንደው ጻፊልኝ እንደ ኦሎምፒክ ልሂድ ብትለኝ ስጭኝ እንግዲህ ልሰጥህ እችላለሁ።
ድጋፍ ስጪኝ ካልኩ
ምናልባት እንግዲህ እሱ ላልሰጥም ይችላል አላቅም። ያ ከሚሆን ከፌዴሬሽኖች ቢመጡ ይሻላል የሚለው ነው። እሱ ላይም እኛ እንትን አለ ማለት ነው።
እያልን ያለ ነው። ለአድማጮች ግልጽ ለማድረግ የኢትዮጵያ ኦሎምፒክ ኮሚቴ በሀገር ውስጥ ባሉ የስፖርት ማህበራትና ፌዴሬሽኖች የተቋቋመ ነው።
አዎ አዎ
ስለዚህ የኢትዮጵያ ኦሎምፒክ ኮሚቴን የሚመሩ በሙሉ መምጣት ያለባቸው ከነዚህ ማህበራትና ፌዴሬሽኖች የተውጣጡ ሰዎች ናቸው እንጂ ከስፖርቱ ውስጥ እንደ ድሮ ይሁኑ እንጂ እችኛዋን ሀሳብ አንቀበላትም ነው።
አዎ አዎ ይሁኑ ነው። እንደ ድሮ ይሁኑ ነው። አዎ ያንን ነው የምንለው። አንቀበላትም ነው። ሌላ በሶስተኛ ደረጃ በሁለተኛ በሶስተኛ ደረጃ ያዝነው አንደኛ ስለነካን የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ከቅጥረኛ ወደ ባለሙያ ቆይ okay
ቆይ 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 ቆይ፣ ዋና ጸሐፊውን ታያቸዋል። ይሄኛውን እንጨርስ። እያንዳንዷን ተራ በተራ እንድናይ ነው። ከዋና ጸሐፊው ጋር በተያያዘ ያለውን ለብቻ እናነሳለን።
እሺ okay ከመመሪያው ጋር ልፈልጌ ነው። Okay ቀጥል፣ ችግር የለውም።
ይሄኛው 8 ዓመት የሚለው ላይ እንጨርስ ብዬ ነው። 8 ዓመት መሆን የለበትም ብላችሁ ስትቃወሙ ቅድም እንዳልሽኝ አንደኛው እንደውም የጨመርሽልኝ ነገር ምንድን ነው? አመራሮቹ ከፌዴሬሽንና ከማህበራትም ውጪ ድጋፍ እስካገኙ ድረስ ወደ ኢትዮጵያ ኦሎምፒክ ኮሚቴ አመራርነት መምጣት ይችላሉ ይላል አዲሱ መመሪያ።
አዎ አዎ
እሱንም ጭምር እንቃወማለን ነው። 8 ዓመት የሚለውን ደግሞ በቻርተሩና እዚህ ላይ በተጠቀሰው ነገር በቂ ነው።
አዎ
ስለዚህ እዚህ ላይ ያለውን ነገር ከጨረስን እንለፈው።
አዎ ምክንያቱም እዚህ ላይ 8 4 ዓመት አሁን አንድ ሰው ካገለገለ ለሁለተኛ ጊዜ መመረጥ ይችላል።
ሌላው ምናልባት
ስለዚህ እዚህ ጋር ጥሩ ከሰራ አንደኛ መመሪያውም ይከለክላል።
በአንዴ 8 ዓመት ለምን ይሰጠዋል ነው።
ሁለተኛ ደግሞ ጥሩ ከሰራ ደራርቱ እዚህ ጋር ጥሩ ከሰራት ለሁለተኛ ጊዜ መመሪያውም ስለሚፈቅድ ማትመረጥበት ጉዳይ የለም። እዛ ጋር ጊዜዋን ብቻ አሳልፋ 4 ዓመቱን ብቻ አሳልፋ ከሄደች ለምን ነው የምትመረጠው? ምን ትሰራለች እዚህ ጋር? ስለዚህ እሱ እንዳለ ሆኖ 8 ዓመት ቀጥታ አናረግም አንችልም ነው የኛ አቋም።
እሺ፣ መመሪያው እኮ ዞሮ ዞሮ መመሪያውን መነሻ ያደረገ አቋም ነው የእናንተ መመሪያውን መነሻ ያደረገ አቋም ነው።
አይ አቋም ብቻ ሳይሆን መመሪያው ነው። መመሪያው ይከለክላል ነው። መመሪያው ነው የደገፍነው ማለት ነው። አዎ አዎ አዎ
አሁን ሌላው ግን በጣም የተለያዩ ሰዎችን ማነጋግረን ነበረ። ስናነጋግር የኢትዮጵያ አትሌቲክስ ፌዴሬሽን ይሄኛውን አቋም በተመለከተ የያዘው ልክ ነው ይላሉ ያነጋገርናቸው ባለሙያዎች፣ የቀደሙ አትሌቶችም ሊሆኑ ይችላሉ፣ በእናንተ ስር ያሉ አመራሮችም ሊሆኑ ይችላሉ፣ በኢትዮጵያ ኦሎምፒክ ኮሚቴ ውስጥም ያሉ የስራ አስፈጻሚ ኮሚቴ አባላት ይሄኛው 8 ዓመት ይሁን የሚለውን ለመቀበል እንደሚቸግራቸው ይገልጻሉ።
እሺ
ነገር ግን በኢትዮጵያ አትሌቲክስ ፌዴሬሽን በኩል የተያዘው አቋም የሚሏችሁን ነው የምነግርሽ። አቶ
የምንላችሁ በል፣ የምንላችሁ በል። እሺ ቀጥል።
የሚሏችሁን ነው የምነግርሽ።
የምንላችሁ አንተም ጭምር ነው። እሺ ሂድ ቀጥል፣ ችግር የለውም።
እኔን አይጨምርም፣
ስቀልድ ነው፣ ስቀልድ ስቀልድ፣ ግድ የለም፣ ችግር የለም።
እኔን አይጨምርም። ጥያቄውን ግን ላቅርብልሽ።
እሺ
ይህንን መቃወማቸው ልክ ነው። ሌሎቹንም ነገሮች መቃወማቸው ምናልባት በመከራከር ሀሳብን በማቅረብ ሀሳባቸው ተቀባይነት ካገኘ ተፈጻሚነት እንዲኖረው በማድረግም ሊሆን ይችላል።
እሺ።
ነገር ግን በዋናነት የኢትዮጵያ አትሌቲክስ ፌዴሬሽንን እንዲህ ያንገበገበው አቶ ታምራት ለምን ተነኩ የሚል አቋም ስላለው ነው ይሏቸዋል። እዚህ ላይ ምን አለሽ?
አቶ ታምራት አይደለም፣ ስለ አቶ ታምራት ሳይሆን አቶ ታምራት እንደምታውቀው እንግዲህ እዚህ ጋር አሁን እየሰሩ ያሉት በማህበራት ማደራጃ መመሪያ መሰረት ነው። እዚህ ጋር ባለሙያ ወይም ቅጥረኛ ሆኖ እየሰሩ ያሉት ማለት ነው። አሁን ግን አዲሱ መመሪያ ዋና ጸሐፊ ብሎ ማምጣት ይችላል። ሲያመጣ ግን በውድድር ነው፣ በውድድር ልክ አዎ፣ በውድድር ነው።
ቀጥታ ሹመት መሆን የለበትም ነው።
አሁን ለምሳሌ አሁን ፕሬዚዳንት ለውድድር ነው አይደለ? አባልነትም ለውድድር ነው። ዋና ጸሐፊነትም ለውድድር ነው። ስለዚህ procedure ኡ የጠበቀ አይደለም ነው። ፌዴሬሽኑ ኢትዮጵያ ኦሎምፒክ ኮሚቴ እኮ ከፈለገ በሙያተኛ ከፈለገ ተመራጭ ማምጣት ይችላል። ያ መብቱ ነው። ግን የእኛም ተመራጭ አይደለም። እሳቸው የፈለጉትን ሰው እዚህ ጋር በራሳቸው ጊዜ መርጠው እዚህ ጋር አረጉ ነው። መቼም እንግዲህ አንዳንድ ጊዜ ሰውን እንድል ፈልጋለሁ። ታምራት በቀለ ምናልባትም ኦሮሞ ነው፣ ደራርቱም ኦሮሞ ነች። እኔ ሰው እንዲረዳኝ የምፈልገው እኔ ድሮም ደራርቱ ነች፣ ትላንትናም ደራርቱ ነች፣ አሁንም ደራርቱ ነገም ደራርቱ ነች የምትለው የትኛው ኢትዮጵያዊ ደራርቱ አለቀ። እኔ በብሔሬ ሳይሆን በማንነት በስራ በመመሪያው ያልኩት እንጂ ምናልባትም ወደዛ የወሰዱ ሰዎች አሉ። ከዚህ በፊትም በዚህ በቅድም ሰራተኞች አንስተናልና እኔ አሁን አንዷን ተበዳይ ሰራተኛ አርሲ ነች፣ ኦሮሞ ነች። እኔ እቺ ልጅ አርሲ መሆኗ ኦሮሞ መሆኗ አላቅም፣ ለእውነት ከሆነ ማለት ነው። ከወጣች ከኛ ከወጣች ነው ያወቅኩት ማለት ነው። እኔ ሰው ነች፣ ሴት ነች፣ በደል ለምን ይደርስባታል የምለውን ነገር እናገር ነበረ። ምናልባትም ውጪ ለመሄድም ተዘጋጅታ ነበር። ውጪ ስትሄድ በሆነ ጉዳይ አትሄድም ምናምን ተባለ።
አንቺ ልጅ ታሳድጊያለሽ፣ ሴት ነሽ፣ ታድጊያለሽ፣ ሞራልሽ እንዳይነካ ብዬ ትኬት ገዛሁላት። ስመለሱ አፋቸውን ጠርጎ ብሬ መለሱልኝ። እኔ thank you ብዬ ተቀበልኩት። እኔ ምን ለማለት ፈልጌ ነው፣ እዚህ ጋር ከታምራት ጋር ያያዩ ሰዎች ምናልባትም ከብሔር ጋር ስለሚሆን please እባካችሁ ይሄን እንድትለዩ እፈልጋለሁ። Procedure ኡን አልጠብቅም። በኢትዮጵያ ኦሎምፒክ ኮሚቴ ሁለት መመረጥ ይችላል። ከፈለገ በመመሪያው መሰረት በቅጥረኛ ወይ በባለሙያ፣ ከፈለገ ደግሞ አይ ይሄን አልፈልግም ካለ በጊዜው ተመራጭ ጠቅላላ ጉባኤ የመረጠ ዋና ጸሐፊ ማድረግ ይችላል። ይሄ ነው እንጂ እኔ ለአቶ ታምራት ተንገብግቤ ተቆርቁሬ አይደለም። Even እንዲያው ተስፋው ለእኔ በጣም ጓደኛ፣ አሁን በዚህ ድሮ ባንተዋወቅ ድሮ እሱ ያውቀኛል፣ እኔ አላውቀውም።
አሁን ዶክተር አሸብር
አላውቀውም፣ ግን ጥሩ
ኃላፊነት የሰጡት ሰው ማለት ነው። እሺ፣ አሁን እሱን ያነሳውበት ምክንያት ምንድን ነው መሰለሽ? ልክ ነው አሁን እንዳልሽው እኔ ማንም አንቺን በዚህ የሚጠረጥር ያለ አይመስለኝም። በእኔ አስተሳሰብ ነው። ለምን ያልሽኝ እንደሆነ በዶክተር አሸብርና በወይዘሮ ዳግማዊት መካከል ክፍተት ሲፈጠር ተጋፋጭ ነበር። ልክ አይደለም ብለሽ የምታምኚውን ነገር ለመከላከል ጥረት አድርገሻል። አቶ በላይን በተመለከተ እንደዚሁ ጥያቄዎች ማንሳት ካለብሽ ጥያቄዎችን ስታነሺ ነበረ። አቶ ታምራትም ላይ ብታነሺ በተመሳሳይ ልክ አይደለም ብለሽ የምታምኝበትን ነገር እንደምታነሺ እንጂ ቅድም ወደ ተባለው አይነት ስሜት በመሄድ ይሆናል ብዬ አልገምትም። ግን እንደዛ አይነት ጥያቄዎች እንደሚነሱብሽ መንገር አለብኝ አንዱ ነገር ስለሆነ ነው።
ስላሉ ነው። ከዛ ቦታ ከዛ ቦታ ስለምነሱ ነው። አሁን ግልጽ መሆን ስላለበት አይደለም አሰራሩን ይከተል ነው። ስለ አቶ በላይም ከሆነ አቶ በላይ ጉዳይ እንደውም ካነሳው ላይ ቀር የተጀመረው ደሞዝ ብድር ጠይቆ ነበር። አይሰጥም ነበር ያሉት። መብታቸው እኮ ነው፣ ልሰጥ ይገባል ነው ያልኩት። አይሰጥም ካልከፈሉ እኔ እከፍላለሁ ያልኩት። እንደውም ካልከፈሉ እኔ እከፍላለሁ። ሰራተኛ እኮ ከወር እስከ ወር እኮ እኔ እዋሳቸዋለሁ ሳይሆን ይሰጣቸው መብት አላቸው።
እዋሳቸዋለሁ ማለት ነው። በሌላ አነጋገር
ካልከፈሉ ደግሞ እኔ እከፍላለሁ ነው።
እኮ መዋስ ማለት ነው እሱ።
ያ እሳቸው ግን አልጠየቁኝም።
እሺ።
አቶ በላይ ግን ዋሱኝ ብሎ አልጠየቁኝም። ስንነጋገር ነው እና ይሄን ያክል ነው። ስለሆነም even እኔ አሁንም ድረስ እኔ አሁን የአቶ በላይ ከዛ ቦታ መባረር ሌላ ሰራተኛ አባር ተባለ አላባርርም አለ። በዛ የተነሳ ነው አቶ በላይ እንትን ያሉት። የቅርብ አለቃ ይዘዙኝ አሉ። የቅርብ አለቃ ደግሞ በ procedure መሰረት አልነበረም፣ አላዘዘውም። በዛ መሰረት እንግዲህ እንትኖች ተነሱና እንትን አሉ። ለምሳሌ ወደ ሰራተኛ ሌላ ሰራተኛ ስንመለስ አሁን ለምሳሌ አለም የምትባል ልጅ በደብዳቤ ወደ ዶፒንግ ልታደራጅ ሄደችው ስራዋ ስትጨርስ ቦታ ላይ መልሱኝ ስትል ቦታሽን ልታገኘም የተባለችው ይሄ ሁሉ እንግዲህ የመያዝ የሰራተኛ መብት ጥሰት ነው።
ሰራተኞችን እሺ።
ዳንኤል የሚባል ልጅ ውጭ ሀገር ከአንድም ሁለቴ በኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ተምሮ ነበር። ኢትዮጵያ ኦሎምፒክን ለማገልገል ማለት ነው። በስፖርት ዙሪያ ያለው ሙያ ለማገልገል ማለት ነው። ስመጣ ቦታውን አላገኘም፣ አልተመለሰም። ለምሳሌ ቦታው ላይ ማለት
ኦሎምፒክ ኮሚቴው አስተምሮት ሲመለስ ቦታውን
ቦታውን አላገኘም። ለምሳሌ አልሰጠውም ማለት ነው።
ገና ወጪ አውጥቶ አስተምሮታል።
ከአንድም ሁለቴ አስተምሮታል። ምናልባትም እንግዲህ አሁንም የምሰማ ከሆነ እንትን ይሆናል፣ ሌላ ካስተማም ሌላ ቀን እንትን ሊል ይችላል። ስለዚህ እቺ ልጅ አሁን ኦሎምፒክ አደራጀች፣ ጨረሰች፣ ቁጭ ብላለች። አሁን እረፍት ወጣ ቁጭ ብላለች። አለም የምትባለዋ ልጅ አባቷን አላውቅም እና እዛ እንዳደራጀች አውቃለሁ። በደብዳቤ እንደሄደች አውቃለሁ። በደብዳቤ ነው እንደችው መብት አላት።
ወደ ዶፒንግ የላካት ኦሎምፒክ ኮሚቴ ነው።
ኦሎምፒክ ነው፣ መብት አላት።
ስትመለስ ቦታዋን የሚመልስላት
ቦታዋ ላይ ለመመለስ መብት አላት። እቺ ልጅ መብቷ አልተጠበቀም። ሌሎችም አሁን ቅድም የማነሳቸው ሰዎች ብዙ ስድብ ብዙ ውርጅብኝ ስወርድባቸው፣ ሌሎች ደግሞ 3-4 ወር ያለ ስራ የተቀመጡ ሌላው ደርቦ ሲሰጡ እንትን ነበር። ለምሳሌ አሁን በጣም ትንሽ ነገር ላንሳልህ። ኤርሚያስ የሚባል ሹፌር አለ እና የኦሎምፒክ የአባልነት ካርድ ታትሞ መጣ። ተቀበለ፣ ቆጥሮ ተቀበለና ለሚመለከተው ሰው አስረከበ። እዛው ጋር አስቀመጡትና አጉሏል ተባለ። አጉሏል ተባለና ታገደ። ይህ ልጅ ለምን ስባል ቆጥሮ አላስረከበም ጎድሎ ተባለ። Okay ተቀባዩ ሰው ተቀባዩስ ቆጥሮ ተረክቧል? ቆጥሮ እንትን ብሏል? አይ ቆጥሮ አልተረከቡም። ሰው ስለዚህ ይሄ ልጅ ከታገደ እኮ እኚህ ግለሰብ እዚህ ያሉ ግለሰብ መታገድ አለባቸው፣ treat መደረግ አለበት።
ቆጥሮ አላስረከበውም፣ ቆጥሮ የተረከበውም ሁለቱም እኩል ተጠያቂ
አዎ ይሄን ያክል ነው እንግዲህ አሁን የዛ ስራ ክፍተት ያለውና የሰራተኛ ላይ ያለው ጫናና እንትን ይሄ ነው እንግዲህ ልዩነት ያለው ማለት ነው። ይሄ ነው እንግዲህ መሆን የለበትም። ይሄ ኦሎምፒክ መመሪያውም አይደለም ህጉም አይደለም። ፍትሃዊ የሆነ ነገር ይስራ የምለው።
ስለዚህ ከሹፌር አንስቶ እስከ ጽህፈት ቤት ባለሙያ ድረስ በደሎች አሉ በሰራተኞች ላይ ነው።
አዎ፣ ሌሎችም ደግሞ እንግዲህ ከምንባረር ብሎ እንግዲህ ቅድሚያም እንግዲህ ወጥቶ ስራ የፈልገው ስራ የሚገቡ ሰዎችም አሉና ሌሎችም ደግሞ በደብዳቤ ወደ ቦታችን መልሱን ብሎ ያሉም አሉና ይሄ እንግዲህ ምናልባትም ይሄ ሊደረግ ይችላል ብዬ ገምታለሁ።
ቅጥሮችስ
እንግዲህ ምክንያቱም የቅጥር አፈጻጸም ምን እንግዲህ እኔ አላቅም።
እሺ፣ የቅጥር አከናወንስ የቅጥር
አሁን ለምሳሌ ሁለት ሰዎች በቅርብ ጊዜ የሶስት ሰዎች የተቀጠሩ አሉ። እኔ አንደኛው በማስታወቂያ እንደተቀጠረ አውቃለሁ። አንዱ ደግሞ ጠዋት ተለጥፎ ከሰዓት እንደተነሳና ያው እንደተቀጠረ አውቃለሁ። ሶስተኛውን ደግሞ ያለምንም ማስታወቂያ እንደተቀጠረ ነው የማውቀውና ይህንን እንግዲህ HR ኦችም የሚያውቁት አይመስለኝም። ይሄ እሱ በዚህ መሰረት እንግዲህ በዚህ በጥቆማ መሰረት እናንተ የምጠይቁት ይሆናል። እሱ ችግር የለውም።
ስለዚህ ክፍት የስራ ማስታወቂያ ተብሎ ጠዋት ወጣ፣ ከሰዓት ተነሳ።
ሁለተኛው እሱ ነው የማውቀው። የመጀመሪያው ሶስት ነው። እኔ አሁን በቅርብ ጊዜ የማውቀው አራት ናቸው። እንደውም ከአራቱ አንዱ ያው በፈተናም በውድድር ነው። አንዱም እንደዚሁ፣ አንዱ ደግሞ ጠዋት ተለጥፎ ማታ እንደተነሳ ነው የማውቀው። ሁለተኛው እንደውም ሶስተኛ፣ አራተኛ እንደውም ያለ ማስታወቂያም እኔ የወጣ አይመስለኝም። እና ወደፊት እንግዲህ ምናልባት የህግ አግባብም ካለ ይህም ተሳስቼ ከሆነ እንግዲህ እዛ ይሄ ምን ነበረ፣ አበበ እንዴት መጣ፣ ደራርቱ እንዴት ሄደች የሚለውን ነገር ወደፊት የምናይ ይሆናል ማለት ነው።
ይሄኛው የስራ ቅጥርን በተመለከተ ስናነሳ ምናልባት አንዱ ተግባራዊ ተደርጓል፣ ተግባራዊ አልተደረገም። የኢትዮጵያ ኦሎምፒክ ኮሚቴ ስራ ማን ነው ጠቅላላ ጉባኤ አባላት ወደ ስራ አስፈጻሚ ኮሚቴው አውርደውታል። ሳይተገበር በፊት እናንተ አልቸኮላችሁም ወይ ለመቃወም ስል የለም እየተተገበረ እኮ ነው የሚል አቋም አለሽ። እየተተገበረ ለመሆኑ ማሳያው ምንድን ነው ደራርቱ?
እየተተገበረ መሆኑ አንደኛ ቅድም ያልኩ አቶ ዳዊት ተስፋ ዋና ጸሐፊ ሆኗል። እዛ ጋር ተተገበረ ተብሎ ዋና ጸሐፊ ሆኗል። አቶ ታምራት ከቦታ ተነስቷል። Okay። ሁለተኛ አቀበ ንዋይ አምጥቷል ከሌላ ቦታ፣ ስሟንም ሌላ ጊዜ ባላቅም፣ ቢሮ ግን እንዳስተዋወቁ አዲስ አበባ አቀበ ንዋይ ተብላ እንደመጣች መረጃው ደርሶኛል። እና ሁለተኛ ደግሞ እሱ ብቻም ሳይሆን ትላንትና ገንዘብ ወጪም እንደሆነ ሰምቻለሁ። ከኢትዮጵያ ንግድ ባንክ ወጪ እንደሆነ ሰምቻለሁ። ይሄ እንግዲህ ምንድን ነው procedure ኡ?
ስለዚህ አዲስ አቃቤ ንዋይ ሹመትም መጥቷል።
መጥቷል። እንግዲህ ይሄ ጠቅላላ ጉባኤ አያውቅም፣ ስራ አስፈጻሚ አያውቅም እስከማውቀው ድረስ ማለት ነው። ምክንያቱም የተጠራን ስብሰባ የለም፣ የተነጋገርንበት ጉዳይ የለም።
ቢያንስ አንቺ አታውቂውም።
አላቅም። ምክንያቱም እኔ ካወቅኩ ሌላውም ያውቃል። ምክንያቱም እኔ ደግሞ ማውቀው ያለብኝ እንዲህ እንዲህ አይነት ጉዳይ አለና በአጀንዳ እንጠራለን፣ ስብሰባ እንጠራለን፣ እንነጋገርበታለን። ያ የለም። እንግዲህ አሁን ይሄ ነገር መሆን የነበረበት ተተግብሯል እያልኩ እኔ ያለሁት እኚህ የመጡት እንስት በቃለ ጉባኤ ይያዛል። ቃለ ጉባኤ ለስፖርት ኮሚሽን ከደብዳቤ ጋር ይላካል። ስፖርት ኮሚሽን ደግሞ ያንን ደብዳቤ ያያዘው ለኢትዮጵያ ንግድ ባንክ ይላካል። ስለዚህ ያ ባልሆነበት ሁኔታ ነው እንግዲህ ይሄ ሁሉ እየተፈጸመ ያለውና ይሄ እንግዲህ መቼም ይሄ ትልቅ ስህተት ያለ ይመስለኛል። እና እኔ ምናልባትም እኮ እስካሁን እንትን ያልነው እንትን ይላል፣ ምንድነው እሱ ይሻሻላል። ምናልባትም ይሄ ምንድነው እኔ አሁን በቀደም እንደ formal ያልሆነ ስብሰባ እየተሰበሰብ ነው። ምንም እኮ አያስፈልገንም እኮ ይሄ ጉዳይ፣ ይሄ አሁን መመሪያ እኮ አዲስ ያመጣ ነው መመሪያ ምንም አይጠቅመንም። እኛ የሚጠቅመን አሁን የቶኪዮ ጉዳይ ነው። የቶኪዮ ጉዳይ እናውራ፣ እሱ ላይ ትኩረት እናድርግ፣ ይሄን ቁጭ እናድርገው፣ ለሚቀጥለው እንደርሳለን። ስለዚህ ከምንወዛገብ ሁላችንም እዚህ ላይ የማንቸገርበት ላይ ከምንቸጋገር ይህንን እስቲ ቁጭ እናድርግና ስራችንን እንቀጥል ብዬ ነበር። እና እነሱ እንግዲህ አሁን ያው የአቀበ ንዋይም በጠቅላላ ጉባኤ አልመጣችም፣ በእሷም ተመራጭ ነው መሆን ያለባት። በጠቅላላ ቃለ ጉባኤ አልተያዘ፣
ጽሕፈት ቤትም ላይ እንደዛው።
ጽሕፈት ቤትም ላይ እንደዛው። ስለዚህ እነዚህ አቶ ዳዊት ተስፋውም አሁን አዲስ የመጡት እንስትም ፈርመው ከኢትዮጵያ ንግድ ባንክ ትላንትና ብር ወጪ ተደርጓል ማለት ነው። ይሄ እንግዲህ እንደነገርኩ በ procedure ኡ መሰረት ሊሄድ እንኳን ይገባ ነበር። የመጀመሪያው ስህተት ነው። ሲቀጥል ደግሞ አሁን ደብዳቤም የለ፣ ቃለ ጉባኤም የለ፣ ገንዘብ እንግዲህ ትላንትና ወጪ መደረጉን ነው እኔ information የደረሰኝ ማለት ነው።
እንግዲህ አሁን ቀደም ሲል እየተተገበረ ነው ስትል አድማጮቻችን ግልጽ ለማድረግ የኢትዮጵያ ኦሎምፒክ ኮሚቴ ለእናንተ የጻፈው ደብዳቤ ነበረ፣ ለአቋም መግለጫችሁ መልስ እንዲሆን ብሎ የጻፈው አለ። ማጠቃለያው ላይ ያለውን የመጨረሻውን አንቀጽ እንኳን ስንመለከተው ሲጠቃለልም ባነሳችኋቸው ጉዳዮች የምናውቀውን ያህል ማብራሪያ የሰጠን ሲሆን እናንተም በስፍራው ስለነበራችሁ ጥሩ ግንዛቤ እንዳገኛችሁ ተስፋ እያደረግን ተጨማሪ ማብራሪያ የሚያስፈልጋችሁ ከሆነ ኑ ይላል። እሺ እሱን እንለፈው። ከዛ ባሻገር ግን ገና አልተወሰነም ነው የሚለው የኢትዮጵያ ኦሎምፒክ ኮሚቴ፣ ገና አልተወሰነም። ስለዚህ መታችሁ ተነጋግረን ለውጦችን ማምጣት እንችላለን የሚል ነገር አለ።
አቤ ተነጋገርን እኮ ተነጋገርን፣ ከእልባት ላይ አልደረስንም። ይሄው እነሱ
ከእልባት ላይ ሳንደርስ ግን ወደ ስራ ገብተውበታል ነው።
እልባት ላይ እንግዲህ ካልተደረሰ እንዴት ገንዘብን ፊርማን የሚያክል እንትን ታዲያ እንዴት ተግባራዊ ሆነ? ሆነ እኮ ይኸውና ለዋና ጸሐፊ ደብዳቤ ደርሶታል። አቀበ ንዋይ ከሌላ ቦታ መጥተዋል አሉ። ተመራጭ አይደሉም። ዋና ጸሐፊም ቢሆኑ ተመራጭ መሆን ያለባቸው እሱንም እንትን ማለት አለ፣ ማነው ቻርተሩ ላይ ታገኘዋለህ። ተመራጭ በጠቅላላ ጉባኤ የተመረጠ ነው መሆን ያለበት ነው። ቅድም ያጋጩት አቶ ታምራት ጋር ያጋጩት ለጊዜው አሁን የአቶ ታምራትም ለሌሎች የአገር አቀፍ ስፖርት መመሪያው ባለሙያ ወይ ተቀጣሪ ነው የምለው። Okay አልፈልግም ካለ የኢትዮጵያ ኦሎምፒክ ኮሚቴ ማስመረጥ አለበት፣ ለዋና ጸሐፊነት ማስመረጥ አለበት። አላስመረጠም ነው፣ ራሱን የወከለ ነው። ራሱን ወክሎ ደግሞ ወደ ስራ አልገባውም እያለ ይሄ ወደ ስራ ገብቶ እንደውም ገንዘብም በእነዚህ ሁለቱ አካል እርሳቸውም ፊርማ ተጨምሮ ገንዘቡ ወጥቷል ነው፣ ወጪ ተደርጓል ነው። ስለዚህ ስራ ላይ ውሏል ነው።
እሺ ደሬ፣ አንድ ጥያቄ ልጠይቅሽ። በእናንተ አንቺ በምትመሪው የኢትዮጵያ አትሌቲክስ ፌዴሬሽን እና ዶክተር አሸብር በሚመሩት የኢትዮጵያ ኦሎምፒክ ኮሚቴ መካከል ያለው የስራ ግንኙነት ጤናማ ነው ማለት እንችላለን?
እንዴ ለምንድን ነው የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ ብቻ? የኢትዮጵያ ኦሎምፒክ ኮሚቴ እኮ የሀገሪቷ የሀገር አቀፍ ፌዴሬሽን የበላይ ነው። እንደ ችግር ስለዚህ እኛ ብቻ አይደለንም አብረን የምንሰራ ማለት ፈልጌ ነው።
ከነሱ አባላት
ሁሉም በቃ እኛም እኮ ፌዴሬሽን ነን፣ ሌሎቹም ፌዴሬሽን ናቸው።
እናንተ ብቻችሁ ናችሁ አብራችሁ የምትሰሩት አላልኩም። አብረው ከሚሰሩት ውስጥ ግን የኢትዮጵያ ኦሎምፒክ ኮሚቴ አባላት ከሆኑት ማህበራትና ፌዴሬሽኖች ግን በተለየ ሁኔታ በኢትዮጵያ ኦሎምፒክ ኮሚቴ ላይ ቅሬታና ተቃውሞ ያለው የኢትዮጵያ አትሌቲክስ ፌዴሬሽን ነው፣ ቢያንስ ወደኛ የመጣው ቢያንስ። ስለዚህ የእናንተና የኢትዮጵያ ኦሎምፒክ ኮሚቴ ስራ ግንኙነት ጤናማ ነው ወይ ነው የኔ ጥያቄ። ውሃ ዋና አላለም ይሄንን፣ እግር ኳስ ፌዴሬሽን ይሄንን አላለም፣ ቦክስ ይሄንን አላለም። የኢትዮጵያ አትሌቲክስ ፌዴሬሽን ግን ይሄንን ብሏል። ስለዚህ የሁለታችሁ የስራ ግንኙነት ምክንያቱም በጣም ትልልቅ ተቋማት ናቸው።
አቤ፣ ሌሎች ፌዴሬሽኖች እንግዲህ የተቀበሉበት አግባብ ሊኖር ይችላል፣ ያዩበት አስተያየት ሊኖር ይችላል።
አሁን የኔ ጥያቄ ለምን እንደነሱ አልሆንሽም?
ቆይ
የእናንተና የእነሱ የስራ
የእኛ ግን በዋናነት የኢትዮጵያ አትሌቲክስ ፌዴሬሽንና የኢትዮጵያ ኦሎምፒክ ኮሚቴ በዋናነት 90፣ 95 እንኳን 99 እንኳን 90% የኢትዮጵያ አትሌቲክስ የኢትዮጵያ ኦሎምፒክ ነው። ይሄ ሊታወቅ ይገባል። መቼም የኢትዮጵያ ኦሎምፒክ ድርሻው ትልቅ ነው።
ማለት ድርሻው ትልቅ ነው። ምንም ጥያቄ በመብት ግን እኩል ነው ከሌሎቹ
ስለዚህ ድርሻው ትልቅ ነው። ከዚህ ሁሉ በመብት እኩል ነው። በመብት እኩል ነው። ድርሻው ትልቅ ነው። ስለዚህ ይሄም ትልቅ ስለሆነ ብዙ ስራዎችን አብረን ስለምንሰራ no ይሄ አሰራርን ተከትሎ እንትን ማለት አለበት። አሁን እኮ እንበልና አሁን IOC ቆይ ቆይ IOC ቆይ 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 IOC መመሪያ ሰጥቶብኛልና ኢትዮጵያ እንትን ትቀጣ ቢባል አትሌት መጀመሪያ ተጎጂ እኮ አትሌት እኮ ነው።
ግንኙነታችሁ ጤናማ ነው? እኮ አሁን እኮ ልክ እኮ ነው።
ስለዚህ
አይደለም የኔ ግንኙነታችሁ ጤናማ ነው?
ግንኙነታችን ምን ልበል፣ እንዴት ምን ልበል? ምክንያቱም እሳቸው እንትን እየጣሱ፣ መመሪያ እየጣሱ እኛ እንደምን ልንቀበል
ስለዚህ አይደለም በእኛ ግንኙነታችን ጤናማ አይደለም ነው የምትይው?
እንዴት መመሰው እኔ አላውቅም። ምክንያቱም እኛ እሳቸው መመሪያ ጣሱ እኔ አብሬ ልጥስ አልችልም። በቃ ባጭሩ ማለት ነው። ይሄን ነው ልል የምችለው። ስለዚህ እኔ አሁን ጤናማና ጤናማ ያልሆነ
አይደለም፣ ጤናማ አይደለም ግንኙነታችሁ። ሊኖራችሁ የሚገባው የተቋም ለተቋም ግንኙነት ጤናማ ነው ወይስ ጤናማ አይደለም? ለእናንተ ምቾት የሰጠ ነው ወይስ አይደለም?
አይደለም፣ አይደለም።
እሱ ነው።
እንደዚህ ግልጽ አማርኛ ትንሽ ያው ስለመቸግረኝ ምቾት አልሰጣችሁም? አዎ ምቾት አልሰጠንማ። ምቾትም ስላልሰጠን ነው እኛ አግባብ አይደለም መንገድ ይዞ ይሂድ።
ግን ምቾት ባይሰጣችሁ ለምሳሌ አንድ ምሳሌ ላነሳ ስለሆነ ነው። በመላው አፍሪካ ጨዋታዎች ላይ የመላው አፍሪካ ጨዋታዎች በሚከናወንበት ጊዜ የመላው አፍሪካ ጨዋታዎች እና የኦሎምፒክ ጨዋታዎች በኦሎምፒክ ስር ኢትዮጵያ qualified በምትሆንባቸው ወይም ደረጃውን በምታሟላባቸው የውድድር አይነቶች በኦሎምፒክ ስር ሆነን ወደ ውድድር የምንገባባቸው ናቸው አይደል? ልክ ነው አይደል? በኦሎምፒክ ጨዋታዎች ይሁን በመላው አፍሪካ ጨዋታዎች የመላው አፍሪካ ጨዋታዎች ላይ በምትሄዱበት ሰዓት ላይ ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን አንቺም በፕሬዚዳንትነት የራሴን ቡድን ራሴ ነኝ እየመራው የሚሄደው የሚል አቋም ነበረሽ።
ልክ ነው።
እሱም ብቻ አይደለም፣ የኢትዮጵያ ኦሎምፒክ ኮሚቴ የሚበጀትለትን በጀት እንዲያስተዳድር ሲገባ የኢትዮጵያ አትሌቲክስ ፌዴሬሽን ለራሴ የሚገባኝን ብር በራሴ account ይግባልኝ ብሎም ጠይቆ ነበረ።
ገብቷልም ተጠቅመናል።
ይሄ በኢትዮጵያ ኦሎምፒክ ኮሚቴ አካሄድ ባታምኑም አሰራሩን ግን ለመቀበል አለመፍቀዳችሁ ትክክል ያደርጋችኋል። እናንተ ልክ እኮ አይደላችሁ።
ቅድም ጤናማ ነው ያልኩ እንዴ ያልኩ ጤናማ እኮ አይደለም እኮ ነው ያልኩ ሰው። ስለዚህ ጤናማ ያልሆነው ደግሞ ሁሉ ነገር ልጨፍልቅ ባይነት ተቀባይነት የለውም። ስለዚህ ተቀባይነት ስላሌለው እኛ 10 ጊዜ ከምንጨቃጨቅ አትሌቱንም አሰልጣኙንም እዛ ጋር ቡድኑን በጠቅላላ የምናዘጋጅበትን በጀት በጠቅላላ ተጠይቋል ከመንግስት በጀት ይሄኑ አትሌቴ ይሰጠኛል አልኩኝ። አትሌቴ ተዘጋጀ፣ የተረፈው ተወራረደ ማለት ነው። ስለዚህ
ይሄ እናንተ ልክ ያደርጋችኋል ወይ ነው?
ምክንያቱም እነሱ ልክ ስላልሰሩ፣ ልክ ስላልሆነ፣ አካሄዳቸው ደግሞ አካሄዳቸው ልክ ስላልሆነ።
አካሄዱ ልክ ያልሆነን አካል በሌላ ልክ ያልሆነ አካሄድ ነው እንደምታሸንፊው?
አይ ልክ አይደለም እኮ እኔ እኮ
እናንተም ልክ አይደለም። ምክንያቱም የመላው አፍሪካ ጨዋታዎች የመላው አፍሪካ ጨዋታዎች በኦሎምፒክ ስር የሚከናወኑ፣ የኦሎምፒክ ጨዋታዎች በኦሎምፒክ ስር የሚከናወኑ፣ የኢትዮጵያ አትሌቲክስ ፌዴሬሽን ከሌሎቹ ስፖርቶች ተለይቶ አፈንግጦ ለብቻው በጀት የሚጠይቅበት፣ የራሴ ብሎ ደግሞ ለብቻው ቡድኑን የሚመራበት አካሄድ ትክክል የሚሆንበትን ምክንያት አስረጅ።
አይደለም። ትክክል። ትክክል ነው። እኔ የምልህ ኢትዮጵያ ኦሎምፒክ ኮሚቴ አትሌት ይመርጥልኛል እንዴ? አሰልጣኝ ይመርጥልኛል እንዴ? ቡድን መሪ ይመርጥልኛል እንዴ? ሐኪም ይመርጥልኛል እንዴ?
እዛ ድረስ ነው የእናንተ ኃላፊነት። ለምሳሌ በመላ አፍሪካ ጨዋታዎች ኢትዮጵያ ከምትወዳደርባቸው ስፖርቶች አንዱ አትሌቲክስ ነው፣ ብቻው ግን አይደለም። ስለዚህ አትሌቲክስ ላይ ስትወዳደሩ እነገሌ እነገሊት እነገሌ እነገሊት እነገሌ እነገሊት በእንደነዚህ ያሉ ርቀቶች ላይ መወዳደር አለባቸው፣ መወዳደርም ይችላሉ። ትመርጣላችሁ። ለእነሱ አሰልጣኝ እገሌ ይሁን፣ ለእነሱ የሐኪም እነዚህ ይሁኑ፣ ይኸው ቡድኔ ብለሽ ወስደሽ ለኢትዮጵያ ኦሎምፒክ ኮሚቴ ታስረክቢያለሽ።
አላስረክብም። ጥሩ አካሄድ ልክ ነው።
አካሄዱ ግን አይደለም
በትክክል ጥሩ አካሄድ፣ ጥሩ አስተዳደራዊ ጉዳይ ነገር ቢኖር ትክክል ነው፣ ልክ ነው። ምክንያቱም All African በለው or የኦሎምፒክ በለው ሌላ የኦሎምፒክ የወጣቶችም ጨዋታ በለው በኦሎምፒክ ስር ነው መሄድ ያለበት። አሁን እኮ ባለፈው ለምሳሌ ቆይ አይ ሄድን እኮ ስለ ሄድንም እኮ ነው በእነሱ ቆይ ተመዝግቦ ቆይ አይደለም በእነሱ ተመዝግቦ በእነሱ እንትን ብሎ በእነሱ ሄዶ እኮ ነው እንትን የተባለው እኮ። በራሳችን እኮ አይደለም እኮ የመዘገብነው። መረጥን፣ አስፈላጊውን ነገር መረጥን፣ አዘጋጀን፣ መመዝገብ ያለበት መደረግ ያለበት process ኡ በእነሱ ስር ሄደ።
በእነሱ ተመዝግባችሁ ግን ራሳችሁን የመራችሁት ራሳችሁን በጀታችሁን ራሳችሁን ያስተዳድራችሁ እኮ ትክክል አይደለም።
ማለት እንትን አለበት በቃ እንትን አለበት። በእኛ እንግዲህ ትክክል ነው አቤ፣ ትክክል ላይሆን ይችላል። በእኛ ግን በእኛ side ግን ትክክል ነው። ምክንያቱም አይደለም፣ አይ ጉልበተኝነት አይደለም፣ ጉልበተኝነት አይደለም የሚሆነው። እኛ እኮ እዛ ጋር አሰልጣኝ መረጥን፣ አትሌት መረጥን፣ even ሕክምና ኮሚቴ አለ። ሕክምና ኮሚቴ ለሕክምና ኮሚቴ ይሰጣል። ለምሳሌ ማለት ነው። ሕክምና ኮሚቴ
በሌላ መንገድ ላቅርበው ጥያቄው፣ በሌላ መንገድ ላቅርበው። አንቺ የምትመሪው የኢትዮጵያ አትሌቲክስ ፌዴሬሽን አለ። የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ እንትኖች አሉ አይደል? ክለቦች አሉ፣ ክልሎች አሉ። ስለዚህ ከዛ ክልል የተሻለውን ከዚህ ክልል የተሻለውን ወይም ደግሞ minima ውን የሚያሟሉ ተወዳዳሪዎችን ታዘጋጃላችሁ ወይም የምታወጡትን መስፈርት የሚያሟላውን አሰልጣኝ ትቀጥራላችሁ። ስለዚህ እንደነዚህ ያሉ አሰልጣኞችን ከቀጠራችሁ በኋላ አንድ በእናንተ ስር ያለ የክልል አትሌቲክስ ፌዴሬሽን በኢትዮጵያ አትሌቲክስ ፌዴሬሽን አካሄድ አላምንምና የሚደርሰኝን በጀት ስጡኝና የራሴን ክልል አትሌቶች ራሴ ይዤ እሄዳለሁ ቢላችሁ ትቀበሉታላችሁ? ትክክል ነው የሚሆነው?
አሁን ባጭሩ ልንገርህ አቤ፣ አሁንም even የፍረም ግን አሁን ለኦሎምፒኩ ራሱ አካሄዱን ካላስተካከለ መመሪያ እየጣሰ ከሄደ አብሬ አላዘጋጅም። የኢትዮጵያን አትሌቶች ለብቻ ነው የማዘጋጀው። ምክንያቱም አካሄዱን ማስተካከል አለበት አሁንም የኢትዮጵያ ኦሎምፒክ ኮሚቴ ማለት ነው።
ስለዚህ ይቻላል ይሄ።
ስለሆነም አዘጋጃለሁ። ሀገሪቷ የምትፈልገውን qualified የሆኑትን አትሌቶች መርጣለሁ፣ እናዘጋጃለን። በ procedure ኦሎምፒክ mandate ኡ የኦሎምፒክ ነው። ምዝገባው ስም ምናምን በዚህ ምናምን process ኡ በሱ ነው። አትሌት ግን እኔ እንዳይጎዱ አድርጌ ጭቅጭቅ እንዳይመጣ አድርጌ አዘጋጃለሁ ማለት ነው። ስለዚህ ኢትዮጵያ ኦሎምፒክ ኮሚቴ ምንላቸውን ካስተካከለ ደንብና መመሪያውን ይዘው ከሄደ አብረን እንሰራለን። ካለበለዚያ አሁንም ቢሆን አብረን እንሰራለን። ለምን ወደታች ለምን እንቅጩ አልነግርህም። ምክንያቱም እኔ even መንግስት መመሪያ የተጣሰ የ IOC የ International Olympic መመሪያ የተጣሰ እኔ ለግለሰብ እንትን ብዬ አትሌቶች አሳልፌ የምሰጥበት ጉዳይ የለኝም። ስለዚህ አዘጋጃለሁ። መጨረሻ ቀን ላይ እቿትና ይሄውና አበበ 10,000 ነው፣ እቿትና ደራርቱ ያው ማራቶን ነች ብዬ አስረክባለሁ ማለት ነው። ጸሎት አድርጌ ማለት ነው።
አቋምሽ እኮ ገብቶኛል። አቋምሽ ልክ ነው ወይ ነው የኔ ጥያቄ።
አቋሜ ነገርኩ እኮ፣ አቋሜ ሰዎቹ ትክክል ስላልሆኑ፣ ኢትዮጵያ ኦሎምፒክ ኮሚቴ ትክክል እየሄደ ስላልሆነ፣ እኔም ደግሞ በትክክል ባልሆነ መንገድ ስለማልሄድ ይሄ ነው የኔ አቋም ማለት ነው።
እኮ አቋምሽ ግን ልክ አይደለም።
ለእኔ ግን ልክ ነው።
ለአንቺ የሚሻለው ነው እንጂ ወይም ውሳኔ ወስነሽ ሊሆን ይችላል እንጂ ልክ ግን
እኔ እኮ ከበጣም መጥፎ እኮ መጥፎ መምረጥ አለብኝ አቤ። ለዚህ እኮ ነው እስካሁን እኮ አሁን አንተ ስንት ኦሎምፒክ አይተሃል? ለምሳሌ አሁን ነው ከመቼ ጀምሮ ነው ባርሴሎና ደርሰሃል?
ባርሴሎና ሰምቻለሁ ደምሴ ስላንቺ ሲሆን።
እኔ እንግዲህ ምናልባትም በምርጫ ላይ በአትሌት ምርጫ ላይ ሲወዛገብ እንጂ ሌላ አሁን በዚህ በቢሮ ውዝግብ አላየሁም። ስለዚህ አሁን ይሄ ውዝግብ ስለበዛ አትሌቶች ደግሞ ምንም እንድሰማው አልፈልግም። እኔ በቃ ትኩረታቸውን አሰልጣኝም አትሌትም ትኩረቱን ቶኪዮ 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 እንድል ነው ፈልገው። ኢትዮጵያ ኦሎምፒክ ኮሚቴ፣ ኢትዮጵያ ኦሎምፒክ ኮሚቴ እንድል አልፈልግም።
ስለዚህ አንድ ሌላ ጥያቄ ልጠይቅሽ። የኢትዮጵያ አትሌቲክስ ፌዴሬሽን በድምፅ ብልጫ ያምናል?
እኔም በድምፅ ብልጫ አላምንም።
በድምፅ ብልጫ አታምኝም?
ባለፈው ጊዜ በነገራችን ላይ ይሄ አሁን ይሄ ስጸድቅ የነበረው እንትን ማለት ነው፣ ልጸድቅ የነበረው በቢሾፍቱ ላይ በድምፅ ብልጫ እንዳይሆን ካረጉት እየተቃወምኩ አካሄዱን እየተቃወምኩት ካረጉት ሰዎች ወደዚህ መለስ ያልኩት ካልኩት ሰዎች አንዷ እኔ ነኝ። ምክንያቱም አሁን ይሄ ስፖርት ነው እየመራን ያለ ነው። ስፖርትን በድምፅ ብልጫ አስጸድቀን መመሪያውን ወይ ደንቡን እንዴት ነው የምንሰራው? ስለዚህ ከዚህ እንዲህ ከሚሆን ወደ እኛ መለስና ቆይ ቆይ ገብቶኛል። ቆይ በፊት ይሁ ነበር የተባልነውና ማየት አለብን። ካየን ደግሞ አንድ ላይ ካየን፣ አሁን ለብቻቸው ነው ያዩት። አሁን ደግሞ አንድ ላይ ካየን መብት ያገኛል የምለው እንደዚህ ወደዚህ እንድመለስ አደረግ።
ትክክል ነው። በሀሳብ ልውውጥ
ቆይ እንድመለስ አደረግንና እዛ ጋር በድምጽ ብቻ ሊሆን ነበር። ምናልባትም ግን ሊወድቅ የሚችል ነበር፣ ሊያልፍ የሚችል ነበር። እንደዛ ከምናረግ ለሌላው የጎረበጠ ለሌላው እንትን እያለ ለምንድን ነው የምለውን እንትን እኔ ወደዚህ መለስኩኝ። ያን ደግሞ የመለስኩበት አንደኛ እንግዲህ ኮሚሽነሮቹ የመንግስት ኃላፊዎች ናቸው። Even ክቡር ኮሚሽነሩ እንኳን አሉ። አሁን እንግዲህ የመንግስት እንትን ተጥሷል እያልን ነው። እሱም እነዚህ የመንግስት ኃላፊዎችም እዛ እያሉ እየተጣሰ ብናጸድቅ ለሁላችንም ጥሩ አይደለም። ሁለተኛ ደግሞ ሀሳብን በሀሳብ ብናሸንፍና ብናስታረቅ ነው እንጂ ለስፖርት ጥሩ የሚሆነው በድምጽ ብልጫ የኔ በልጧል ብለን እኔ በሱ አላምንም። ስለዚህ አሁንም እኔ
በሀሳብ ልክ ነሽ፣ እኔ የምማምነውም የሚሻለውም እሱ ነው። ግን በሀሳብ መረታታት በሀሳብ መሸናነፍ ያልተቻለ እንደሆነ ግን ያለው የተለመደው ትክክለኛው አሰራር ይሄኛውን ሀሳብ የምትደግፉ እጃችሁን አውጡ ይባላል። ይሄኛውን ሀሳብ የምትደግፉ እጃችሁን አውጡ ይባላል። አብዛኛው አባል የደገፈውን ሌሎቹ ተቀብለው ይቀጥላሉ ነው።
ትክክል። አዎ ልክ ነው።
አሁን የኢትዮጵያ አትሌቲክስ ፌዴሬሽን ልክ አይደሉም፣ ይህንን ለመቀበል ይቸግረኛል ያላቸውን የኢትዮጵያ እግር ኳስ ፌዴሬሽንም እንዲጋራው፣ ቦክስ ፌዴሬሽንም እንዲጋራው፣ ውሃ ዋናውም እንዲጋራው፣ የሳይክል ፌዴሬሽኑም እንዲጋራው አድርጎ የሀሳቡን ባለቤቶች ምናልባትም እነ ዶክተር አሸብር ወልደ ጊዮርጊስን ማሸነፍ አይችልም ወይ?
እኔ ይሄንን
የለም ይሄ ካልሆነ ይሄንን አላደርግም ከሚለው
አሁን እኔ አንተ የማታምንበትን እንድታምንበት አልገፋፋህም። ያ የኔ principle ነው። ሰው በይፋ የመሰለውን እንትን እንድል ነው፣ እንዲያምን ነው። እኔ አሁን ለምሳሌ አቶ ኢሳያስ ይሄ ነገር እኮ ልክ አይደለም እኮ እኛ ልክ አይደለም ብለናል ልክ በል አልልም። እኔ አልፈልገውም እንደዛ እንዲሆን። ምክንያቱም ይሄ ሰው እዚህ ይመጥናል ተብሎ ነው የተቀመጠው። ማንኛውም ሁሉም 26 እና 27 28 ፌዴሬሽናችን ላይ ይመጥናሉ ተብሎ ነው የተቀመጡት። በድምጽ ብልጫም ይሁን እንግዲህ በሀሳብ እንትንም ይሁን ምናምን ምናምን። ስለዚህ እነዛ ሰዎች የራሳቸው አስተሳሰብ አላቸው፣ የራሳቸው እንትን አላቸው፣ የስራ እንትን አላቸው። ስለሆነም እነሱ የሚያምኑበት ነው ያደረጉት፣ እኔም ደግሞ የማምኑበት ነው የማደርገው ማለት ነው። ስለሆነም ኑ ወደ እኔ ማለት ለእኔ ያሳፍረኛል። እኔ ያን ያመኑበት ግን ከሆነ መምጣት ይችላሉ።
ሀሳብሽን በማስረዳት ነው እንጂ በማስገደድ
አስረዳው እኮ እኔ አስረዳው እኮ ያለው ነገር ከሆነ በሶስቱም እንትን ላይ እኮ አስረዳው እኮ እዚህ ላይ እኮ ወረቀቴ እኮ ላይ ያለ እኮ ምንድን ነው እስቲ ለ10 15 ደቂቃ ጊዜ ሰተን እኮ እና ይሄ እንየውና እንነጋገርበት ያለ ሁሉ የለም እኮ ይላል እኮ እዚህ ጋር ማንም
ፍላጎት አጡ ነው።
አዎ እንግዲህ ለዛ እኮ ነው እኔ ቅድም ራሴን ጠየቅኩ የምልህ ተሳስቼ እንግዲህ ሊሆን ይችላል ይሄ ሁሉ ሰው ትክክል ነው ካለ በቃ ተሳስቻለሁ፣ ግን ደግሞ እኔ ያመንኩበትን ይሄ ስህተት ነው ያልኩትን አቋም ይሄ ነው ያልኩት ለዚህ ነው። ቅድም
በሌላ ፕሮግራማችን ላይ ዶክተር አሸብር ወልደ ጊዮርጊስን እንደዚሁ እንግዳ አድርገን በደንብ እንሞግታለን። ግን አሁን አንድ ማነሳለሽ ጥያቄ የለም፣ አሰራሩ ካልተስተካከለ በስተቀረ አትሌቶቼን አልሰጥም፣ እንግዳውስ እንቅጩን ልንገርህ አልሽኝ፣ እንቅጩን ሰማሁ። ግን የእኔ ጥያቄ አሁን የኢትዮጵያ ኦሎምፒክ ኮሚቴ
በእናትህ
የኢትዮጵያ ኦሎምፒክ ኮሚቴ እንዲመዘግባቸው ግን ትጠብቂያለሽ?
ግድ ነው፣ ያ ስራው ነው።
አልመዘግብም
ማሰልጠን ስራው ነው።
አልመዘግብም ቢልስ? የለም ይሄ በእኔ ስር ያለ ውድድር ነው፣ እኔ ነኝ የውድድሩ ባለቤት፣
ስራው ነው። የማሰልጥነው ደግሞ እኔ ነኝ የማሰልጥነው።
ልታስረክብኝ ይገባል እንደሌሎቹ ቢልሽ መጨረሻ ላይ ምንድን ነው የሚሆነው?
አይደለም፣ ለዛ ነው የምልህ እኮ አሰልጥኝ መርጬ አሰልጥኜ የማቀርበው እኔ ነኝ። ገባ? ተቋሚ ነው ይሄ። ስለዚህ ቅድም እያለ እኮ አትሌቶች ጭቅጭቅ፣ ውዝግብ እንዲሰሙ አልፈልግም። የተመረጡበት ዓላማ ያ እንዲሆን ነው የምፈልገው። ያንን ብቻ እንዲያስቡ የሚያስፈልጋቸው ነገሮች ይሄ ያስፈልጋቸዋል፣ ይሄ ያስፈልጋቸዋል፣ ያ ብቻ እንዲሟላላቸው ነው የምፈልገው። በቃ አለቀ። ስለዚህ እዚህ ጋር ይሄ ያለ ውሃ ቀጠለ ውሃ ምናምን ምናምን እንዲባል አልፈልግም። ምክንያቱም ሮጬ አሳልፍ ያለው እኔ ሌላ ሄደህ ምናምን ጭቅጭቅ በመሀል እንዲኖር ስለማልፈልግ እመርጣለሁ፣ እናሰለጥናለን፣ እናስረክባለን ማለት ነው። ይሄ ደግሞ እንዴ ይሄ አሁን እኮ አልመርጥም አላሰለጥንም አይደለም እኮ እኔ ስራዬ ስለሆነ ማለት ነው። ቆይ ቆይ ስራዬ ስለሆነ እሱም ደግሞ አይ አልመዘግብም አልክም ምናምን እኮ ስራው ነው። ስለዚህ እንመርጣለን፣ እናሰለጥናለን፣ እናበቃለን፣ እናስረክባለን ማለት ነው።
የኦሎምፒክ team ተብለው በእኔ ስር ነው የሚሄዱት።
አይደለም አይደል አይደል፣ በእኔ ስር የለም። በእኔ ስር ነው የሚሰለጥኑት ነው። በእኔ ስር ነው የሚሰለጥኑት ነው። በእኔ ስር ይመረጣሉ። በእኔ ስር እኔ አልኩባኝ።
ልክ ነው። በፌዴሬሽን
ምክንያቱም ለምን መሰለህ እንደ ራሴ አድርጌ ሀገሬንም አትሌቶችንም አሰልጣኞችንም ሁሉም ያለውን ነገር ስለማስብ ነው እንጂ የበላይ ራሴ ማድረግ አይደለም። እንድስተካከል ነው ይሄ ሀሳብና እኔ ስላልኩ ነውና፣ ስለዚህ እንመርጣለን፣ እናሰለጥናለን፣ እናበቃለን፣ እናስረክባለን። ይዘው ይሄዳሉ። ውጤቱ የኢትዮጵያ ውድ ሀገራችን ይሆናል ማለት ነው። በዚህ በኩል እንግዲህ እግዚአብሔር ከረዳን ምናልባት 10 ፌዴሬሽንም ሌላ ስፖርት ካለው ሁለትም ከሆነ ሶስትም ከሆነ ከኢትዮጵያ አትሌቲክስ ጋር የኢትዮጵያ ኦሎምፒክ ቡድን ሆኖ ይሄዳሉ ማለት ነው። ስለዚህ ከዚህ ሁሉ እኔ አሁን የምንወዛገብበት መመሪያ ለማንኛችም ስለማይጠቅመን ጊዜም ስላለን፣ አንተ ቅድም ብለሃል፣ አንድ ቀንም ስትቀረው አንድ ሰዓትም ስትቀረው ማሻሻል ይችላል ብለሃል።
ይስተካከል
ስለዚህ በአንድ ሀሳብ ለሕዝባችን፣ ለሀገራችን፣ ዓለም ላይ ያለውን ነገር ለማሳየት ወደ ኦሎምፒክ ወደ ቶኪያችን እናስብ ነው። ስለዚህ ይሄ ወረቀት መጣ አልመጣም፣ ይሄ ወረቀት በዚህ ወረቀት ምንም አናመጣም፣ በዚህ ወረቀት ውጤት አናመጣም፣ ምንም ነገር አያደርግልንም።
የሚያስቸኩለን ነገር
የሚያስቸኩለን ነገር የለም ለራሳችን ቦታ ማመቻቸት ካልሆነ በስተቀር ማለት ነው። ስለሆነም እውነት የስፖርት የኢትዮጵያ ወዳጅ ከሆን፣ እውነት የስፖርት ወዳድ ከሆን፣ እውነት ከልባችን ለመምራት ከመጣ፣ እውነት ከልባችን ከሆነ እንሸነፍና ወደ ውጤቱ ወደ ተግባሩ ወደ ትኩረት እናርግና ያንን ቁጭ እናርግና በኦሎምፒኩ ማግስት ይሄ ነገር ተነስቶ treat ሊደረጉ ይገባሉ። ማንም ሰው የሚመለከተው አካል ሁሉ እጅ ጋር ደርሷል። ይሄ መመሪያ አሁን ቅድም ያነሳቸው አንተ የተለያዩ ፌዴሬሽኖች ወይ ሀገር አቀፍ ማነው ክልል የክልሎች ቢሮ ኃላፊዎቻችንም ስፖርት ቢሮ ኃላፊዎችም ሊያዩት evaluate ሊያደርጉት ይችላሉ። ከነዚህ ከሀገር ውስጥ መመሪያም ከውጭው ከ IOC ም ሊያስታርቁት ይችላሉ። ጊዜ ያለንና ይሄንን ትተን ወደ ስራችን ብንገባ አይረብሽብንም ነው።
የኦሎምፒክ ዝግጅታችንን አይረብሽብንም።
ምክንያቱም ምንም ፋይዳ እዚህ ጋር ምንም የለም። ምክንያቱም ለኦሎምፒክ እኮ ለቶኪዮ እኮ የሆነ ነገር እዚህ ጋር እንትን የሚያመጣ ቢሆን ትክክል ነው። ስለዚህ እኔ አሁን እዚህ ጋር ያላነሳኋቸው አንዳንድ ትናንሽ እንትኖች ስላሉ ባነሳና እነዚህ ነገሮች እግረ መንገድ በስተካከል አደራ ለኢትዮጵያ ኦሎምፒክ ኮሚቴ መልእክት ባስተላልፍ፣ ካልሆነም ደግሞ አንተም በፕሮግራም ብታስተላልፍ እኔ ቅር አይለኝም።
ችግር የለም። አንቺ ታነሺዋለሽ፣ ገና ጊዜ አለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት 2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 ነው። ቆይታችንን ከታላቁ አትሌት እንደዚሁም ደግሞ ከታላላቆቹ ተቋማት የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ አመራር ከሆነችው ከደራርቱ ቱሉ ጋራ ነው እያደረግን የምንገኘው። እንግዲህ የተለያዩ ሀሳቦችን ስናነሳ ቆይተናል። ደራርቱ፣ እኔ መጠየቅ የምፈልገውና እየጠየቅኩሽ ያለሁት።
የማትፈልገውን ቦታ ችግር የለም፣ ጣጣ የለብኝም።
መንገር የምትፈልጊው ነገር ካለ እድሉን ልስጥሽ ብዬ ነው።
ያ መንገር የምፈልገው ሌላ የተለየ ነገር የለኝም። እኛ አሁንም የስራ እንትናችን ላይ የስራ አስፈጻሚ ኮሚቴ አካባቢ የአሰራራችን ይስተካከል ነው የምለውና ምናልባትም እንግዲህ ወደፊትም እንግዲህ ብዙ አንዳንድ ፕሮጀክቶች አሉ፣ ብዙ ነገር የምንሰራቸው ነገሮች አለ ብዬ ነው የምገምተውና አሁን አንዳንድ ጊዜ ያለ ጨረታ ፕሮፎርማዎች በጨረታ ቢሆኑ በፕሮፎርማ ቢሆኑ እኔ ደስ ይለኛል። የውሃ ማሽን ልንገዛ ነው ወደፊት እንግዲህ እሱም ደግሞ ግልጽ ጨረታ፣ ዓለም አቀፍ ጨረታዎች ፕሮፎርማ ሳይሆን ዓለም አቀፍ ጨረታዎች እንትን ብሉ እንዲወጡ፣ ማንኛውም ግዢ ህጋዊ በሆነ እንትን ብባል፣ ለምሳሌ አሁን እንትን የምንወስደው፣ ለምሳሌ አሁን እንደ ምሳሌ የምንወስደው የአባልነት መታወቂያ ካርዶች ታትመዋል። ስለሆነም እሱ ፍትሐዊነት ያለው ነገር በቁጥርና ያለ ቁጥር እንግዲህ እሱ እንግዲህ እነሱ እንዴት treat እንደተደረገ፣ እንዴት እንደታዘዘ፣ እንዴት እንደታተመ፣ ለምን እንደታተመ አንተ ትጠይቃቸዋለህ። እኔ ብዙም እንትን የለኝም። እና ያው እንግዲህ ሲቀጠሩ ሰዎችም እንግዲህ ወደ እኛ ተቋም ሲቀጠሩ ለአንተም ለእኔም እኩል ነው እና ስለዚህ ማስታወቂያም ከሆነ ፈተናም ከሆነ ምናምን እንደዚህ በፍትሐዊነት ፍትሐዊ በሆነ ትክክለኛ በሆነ መንገድ ብቀጠሩ የሚል እንትን አለኝና ስራ አስፈጻሚ ኮሚቴ እንግዲህ በጋራ መወሰን ያለብን ነገር በጋራ ብንወስን፣ በአንዱ በፕሬዚዳንቱ mandate ብቻ ባይሆንና የእኛም ድምጽ ብደመጥ ላለው የት እንግዲህ ያለ አግባብ የሚባረሩ ሰራተኞች ባይባረሩ ድምጻቸው ብሰማ፣ ምክንያቱም ታች ሰራተኞች እንግዲህ ብዙ ነገሮች የምሰማቸው ነገሮች አለ እና እንደ አባት እንደ እናት treat ብናረጋቸው even ባይዋጥልንም እንኳን አለለለ ኃላፊነታችን ብንወጣ እዛ ጋር ልንመራ ነው የመጣ ነውና ባንጎዳቸው እና የሰራተኛ መብት እንትን ብጠበቅ የሚለውን ለማንሳት ፈልጋለሁ። ሌላ በእንትኑ መሰረት በመመሪያ መሰረት እንግዲህ የኦሎምፒክ ስያሜን አንስተናል። እሱም በዛ ቢቆይ ነው የምለው። የፌዴሬሽኖች ምርጫ ላይ ይታዘባል ይላል፣ ይታዘባል፣ እውቅና ይሰጣል ምናምን ይላል፣ ይታዘባል። በቃ የኢትዮጵያ ኦሎምፒክ ኮሚቴ ስራው ይታዘባል ነው። እውቅና የሚሰጥ ይሰጣል የሚለው የስፖርት ኮሚሽኑ መሆን ያለበትና እሱ እንደዛ እንትን ብሎ የኢትዮጵያ የኦሎምፒክ ተወካይ ደግሞ አሁን እኔ ነኝ ያለሁትና አንድ ወንድና አንድ ሴት፣ አንድ ሰው አንድ ወንድ ወይ አንድ ሴት ነው ያሉት እነሱ። እኔ አንድ ወንድና አንድ ሴት ግዴታ ስለሚመለከተን ያ ቢሆን ብያለሁና እዛ እንትን ላይ እንግዲህ ለብቻው የፕሬዚዳንቱ account ይከፍታል፣ ይፈርማሉ፣ ሰዎች ይመድባሉ የምለው ነገር እሱም ደግሞ በአንደኛ መጀመሪያ መወሰንም እንትን የምሉት በጠቅላላ ጉባኤ እውቅና የተሰጣቸው ሰው ቢሆን፣ ሁለተኛ።
ደግሞ እንግዲህ የፈራሚዎች እንግዲህ ኮሚቴው ደግሞ ራሱ እንትን ቢያደርግ በዛ ቢሄድ የሚሆን እንትን እላለሁ። ሌላ እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ስልጣን ላይ ማንኛውም አካል ላይ እርምጃ ይወስዳል። እሱም እንግዲህ ያው ብለሳለስ የሚለውን ለማየት ፈልጋለሁ። ኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ ስብሰባ ምልዓተ ጉባኤ 50 plus 1 ነው እና ከዛ በታች ባይሆንና የሚወሰኑ ነገሮች ከዛ በታች ባይሆን ሲወሰን ከዛ በታች የማይሆን ላለው እንግዲህ የውጭ ሂሳብ የተባለውም ደግሞ የውጭ ሂሳብ እንግዲህ እሱም እንደዚሁ ሀገራችን ላይ እኛ ከምንሰራው ንግድ ብሔራዊ ባንክ አለ።
እሱ ላይ
እንግዲህ ከዛ ከኛ እንትን ጋር የትኛውም ሀገር ስንሄድ ከዚህ እኛ በደብዳቤ የምንሄድበትን ሀገር wire ተደርጎ ከዛ መቀበል እንችላለን። አይዛ ደግሞ ትንሹ እንትኑ ነገር ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የሚሆኑ ማንኛውም ውጭ ስፖርት ስንልክ እንደ ልምድም አበልም ከሆነ እዚህ እንከፍላለን፣ የሚገባውን ነገር እዚህ እንሰራለን፣ እዚህ እንሰጣቸዋለን። ሌላውን መጠባበቂያ 10,000 ትሁን 15,000፣ 5,000 ትሁን 1,000 በእጅ ላይ ቡድን መሪ ወይ እንግዲህ ያው ደግሞ የፋይናንስ ሰው ያችን ይዞ ይሄዳል ማለት ነው። ምንም ነገር ያን ነገር ድንገት ለሚያስፈልገው እሱ እንትን ማለት ይችላል።
እዛ ድንገት ለሚያስፈልጉ ድንገት አውጪዎች
በእጅ ላይ መጠባበቂያ ነው ይዘው ተይዞ የሚኬደውና ባለፈው ጊዜ 500,000 400,000 ምናምን ተብሎ ነበር።
እናንተ ለምን
ለቡድኑ የራሱ ብር ነው፣ አበል ነው፣ ሊሰጠው ይገባ ነበር። ያ ቢሰጥ ኖሮ መጠባበቂያ ብቻ ነው እንትን የሚባለው ነገር ማለት ነው። ለሆቴል እዛ ጋር የተጠቀምክበትን ትፈርማለህ። ከዛ ከእንትን ካልክ በኋላ wire በባንክ ነው የምላከው። መጀመሪያም cash አይከፈልም ማለት ነው።
ስለዚህ ይሄ የተለመደ አሰራር የተለመደው አሰራር ነው።
የተለመደ አሰራር የተለመደ።
የተለመደውን አሰራር የውጭ account በመክፈት ለመቀየር ማሰቡ ምን ችግር አግኝታችሁበት ነው እናንተ?
እንግዲህ ምናልባትም እኛ አሁን በአሁኑ ሰዓት እንግዲህ የኢትዮጵያ ሀገራችን እንግዲህ ምን ያክል እንትን እንደምትፈልግ ታውቃለህ። ምን ያክል የውጭ ምንዛሬ ችግር እንዳለባት ታውቃለህ። ያንን ገንዘብ ከውጭ የምናመጣውን ገንዘብ እዛ ማስቀመጥ ማለት እዚህ ጋር ሰና እንጠቀም ማለት ነው። እኛ እንግዲህ ይሄን ነገር ስንፈልግ ነው የምንጠቀምበት። ካልፈለግነው ደግሞ 4 ዓመቱ ሙሉ ለምሳሌ አሁን ኢትዮጵያ ኦሎምፒክ ምናልባት ከ4 ዓመት አንድ ዓመት ብቻ ስጠቃለል ስደማመር ማለት ነው አንድ ዓመት ብቻ ሊወስድ ይችላል ማለት ነው። ሌላውን 3 ዓመት ሀገር ትጠቀምበታለች ማለት ነው። እኛ ብሩን የውጭ ካልሆነ በስተቀር አበሻ የኢትዮጵያ ብር ነው የምንጠቀምበት ማለት ነው። እና ስለዚህ እዚህም ለሀገሪቷ ጥቅም አለው ማለት ነው። እዛ እንትን ከማለት ከማስቀመጥ እዚህም ሀገሪቷ ትጠቀማለች ማለት ነው። ስለዚህ አሰራር ላይም ችግር ስለሌለ እዛ ጋር ምናልባትም
ብክነት ይኖራል ብላችሁ ታሰጋላችሁ?
አላቅም እንግዲህ ምናልባት እና ምንም ችግር የለውም። አሰራርም ነው። እስካሁን እንግዲህ የመጣንበት ጉዳይ አልተቸገርንበትም። ለሚገባው ሰው እዚህ እየከፈልን ነው፣ በሉ እዚህ እየከፈልን ነው፣ መጠባበቂያ ነው ይዘን እየሄድን ነው። ለሆቴልም ይሁን ለምግብ ለምንም ለሚያስፈልገው በባንክ ነው የምላከው። ስለዚህ ይሄ እስከሆነ ድረስ ምንም ችግር የለውም። ሌላ ሌላ ምናልባት እንግዲህ ስጋቶችም ካሉ እንግዲህ አላቅም፣ እሱን እኔ እርግጠኛ ሆኜ የምናገር ስለሌለኝ ይሄ ቢሆን ምንም ችግር የለውም ለማለት ፈልጋለሁ። ኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ እንግዲህ የተመረጠው ሰው ከፌዴሬሽን ይለቃል ይላል። እንግዲህ አሁን ቅድም አንስቻለሁ መሰለኝ አላቅም፣ እዚህ ጋር ባይለቅ እዛ ጋር ምክንያቱም ፌዴሬሽን ጥቅም አለው እንጂ ጉዳት የለውም። ምክንያቱም ይለቃል ካል ከደብዳቤ አመጣ ከምንለው ሰውዬ ምንም አልተለያየ ማለት ነው። ስለዚህ ያ ከደብዳቤ ድጋፍ የሚያመጣው ፌዴሬሽኖችን አያውቅም ወይ ደግሞ ያሉትን ስፖርቶች እዛ ጋር ምንም እንትን የለውም ማለት ነው። ስለዚህ አንድ ሰው መጥቶ ከፌዴሬሽኑ እንደገና እንትን ካለ ተመርጦ ከለቀቀ እዛ ጋር ፌዴሬሽኖች ይጎዳሉና እዛ ጋር እንደ ቆይ የሚለውን ነገር ለማንሳት ፈልጌ ነው። ሌላ እንግዲህ ምናልባት ካለ ሌላ ጊዜ ጨምራለሁ። ለአሁኑ
እነዚህን ያነሳሻቸውን ነገሮች እንዳሉ ሆነው አንድ ጥያቄ ልጠይቅሽ። የምጠይቅሽ ጥያቄ ምንድን ነው? የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ አብራችሁ ሰራችሁ። አንቺ ወደ ኢትዮጵያ ኦሎምፒክ ኮሚቴ አመራር እንድትመጪ እሳቸውም የበኩላቸውን አስተዋጽኦ አድርገዋል። ያኔ መምጫሽ አካባቢ እንደማስታውሰው ጥያቄን ሁለት ላረገው ነው። አንደኛው አንቺ ወደ ኢትዮጵያ ኦሎምፒክ ኮሚቴ አመራርነት የመጣሽበት መንገድ የኦሎምፒክን ቻርተር የተከተለ ነበር ወይ? ሁለተኛው ዶክተር አሸብር ወልደ ጊዮርጊስ ጥሩ መሪ ናቸው?
እሱን እሳቸውን ጠይቅ፣
በአንቺ ምዘና ነው የጠየኩሽ። እሳቸውንማ እጠይቃለሁ አልኩሽ።
እሱን እሳቸውን ጠይቅ።
በአንቺ ምዘና አሁን ይህ ሁሉ ቅሬታ ካነሳችሁ
እኛ በአሰራር ላይ ነው ያነሳነው። በአሰራር ላይ
እኮ በአሰራር እሳቸው ናቸው አመጡት አብዛኛውን አሰራር፣ እሳቸው ናቸው አብዛኞቹን አሰራሮች እየተከተሉ ያሉት።
በአሰራር ላይ ነው ያነሳነው። ስለዚህ በአሰራር ላይ ነው ያነሳነው። እሱን ጥሩ ጥሩ መሪ ኖት or አይደሉም እሳቸውን ጠይቅ። እኔ ደግሞ በአሰራር ላይ ይሄ ስራ
እሳቸው ተግባራዊ የሚያደርጓቸውን እሳቸው የሚከተሏቸውን አሰራሮች ጥሩ ናቸው።
ስራ ጥሩ አይደለም ብዬ ነው። ሌላ ጊዜ ደግሞ እኔ ሌላ ደግሞ ይሄ ቻርተርና ምናምን የተከተለ ምትለው ከዛ በፊትም ወደ ኦሎምፒክ እንድንመጣ ወደ ፌዴሬሽን አካባቢ የምንመጣ፣ በነገራችን ላይ እኔ ከዚህ በፊት ፌዴሬሽን እኔና ዱቤ መጀመሪያ አትሌቶች እኔ ሴቶች ዱቤ ወንዶች ወክለው እንትን ጀምረን ነበር፣ የአትሌቶች ተወካይ ነበር። እና እንግዲህ ምናልባት አንዳንድ ነገሮች ያንም ብዙ ደስ ስላላለኝ እዚህ ጋር እኔ እዚህ አካባቢ የመጣሁት ያው እኔ ይህም የአትሌቶች ላይ ለመወሰድ ሳይሆን እኔ እንትን ለማለት ነው። እና እንደውም በቃ አንተ ስራ እኔ አላቅም፣ አንተ እንደምታውቀው በቃ ያው ታገል እዛ አለቃ ብዬሃለሁ ብዬ ነው እንደውም አለቃ ያልኩት ማለት ነው። እዛ አድሉቤ እስካሁን ያው አለቃ ነው የምለው፣ ጓደኛዬም ነው፣ አንድ ክለብም ነን፣ አንድ batch ም ነን። እና ይሄ እንትን ስል በነገራችን ላይ ኢትዮጵያ ኦሎምፒክ ኮሚቴ ከዛ በፊት ኑና አባል ሁኑ እያለ ደብዳቤ ልክልን ነበር። አልሄድንም፣ ተቀላቅለን አናውቅም። ምክንያቱም ሁላችንም ሩጫችን ሮጥ ወደ ቤታችን ነው የሄድነው። አሁን ሄሌ ነው እንግዲህ ያው ወደዚህ ገብቶ እንትን ያለው ማለት ነው። ከዛ በፊት ለሁላችንም የኦሎምፒክ አትሌቶች አንድ አባል ኑና ሁኑ እየተባለ ደብዳቤ ይጻፍልን ነበር። አልሄድንም። Finally የዚህ አሁን የዛሬ 3 ዓመት እንትን ስንል ታምራት በቀለ እኛ አላውቀውም ጭራሽ። እኔ አቶ ብርሃኔም አላውቅም ነበር። እንደዚህ በስሙን ነው የማውቀው። ስሸኙ መሰለኝ ያየኋቸውና ጋሽ ማነው እሱ ጋሽ አሰፋ ማሞ ከሞቱ በኋላ እኔ የኢትዮጵያ ኦሎምፒክ ኮሚቴ ማን ይሁን ምን ይሁን አላውቅም፣ ዳግማዊትን አውቃታለሁ። So ስለዚህ ታምራት ብዙ ብዙ ጊዜ ሲደውል እኔ ስልክ አላነሳሁም እና ዶክተር አሸብርን ደግሞ ከዚህ በፊት በኢትዮ ኤርትራ እርቅ ውስጥ ስለ አንድ ላይ ስለነበር፣ አብረን ስለንስራ ስለነበረ ከረጅም ጊዜ ቆይታ በኋላ አቶ ታምራት በቀለ ከኦሎምፒክ ስለምፈልግሽ ደውዪ አለኝ። ደወልኩኝ። አይ ወደ ኢትዮጵያ ኦሎምፒክ ወደ እንትን ከኦሎምፒክ አትሌቶች ሰው ስለምፈለግ አንቺ ስለተመረጥሽ መግባት አለብሽ ስለኝ ሄድኩኝ፣ ገባው ማለት ነው።
መግባት አለብሽ።
እንግዲህ ትክክል አይሁን ትክክል ይሁን ይሄ ነው ማለት ነው ሂደቱ።
መልካም፣ እንግዲህ ምናልባት የመጨረሻዎቹ ሰዓታት ላይ ወይም ደቂቃዎች ላይ ነው ያለነው። ደራርቱ።
ማራቶን አድርጎ ማራቶን 2 ሰዓት ተኩል ስለሆነ ተኩል ትጨምርበታለህ።
እሺ፣ ችግሮቹ እንዲፈቱ ምን ይደረግ ነው? ምክንያቱም አሁን መካረሮች አሉ ይመስላል ሳይሆን በትክክል
አይ ቅድም ብያለሁ እኮ፣ ነግሬሃለሁ እኮ።
እናድርግ አሁን?
እኔ ቅድምም በቀደምም formal ም ባይሆን የሚመለከታቸው አካላት አትሌቶችን ጨምሮ ምናልባትም የቅርብ አለቆቻችንን ጨምሮ እኮ ተነጋገርን እኮ። ምንድን ነው የምሻለው? ይሄንን ቅድም እንደነገርኩ ይሄ ወረቀታችን እናስቀምጠው፣ በኋላ treat እናድርገው። አሁን እዛ ጋር ወደዛ ወደ እንትኑ እንሂድ፣ ወደ ትኩረታችን እንሂድ።
እሱ ተቀባይነት አላገኘም። በዶክተር
ምናልባት 90% ተቀባይነት አግኝቷል ይመስለኛል። አላቅም እንግዲህ ዶክተር እኔ ዶክተር እጅ እኔ ጋር እኔ እጅ ይሄ ይሄ ነው፣ ጉዳቱ ደግሞ ይሄ ይሄ ነው። ስለዚህ ቁልፉ ያለው እሳቸው እጅ ነው። ቁልፉ ከእሳቸው ተቀብለው ያልኩኝ እኔ አሁን መቼም ደግማለሁ። ሌላ ቀንም አራት ሰዎች ነን፣ ከዚህ ከኔ ጋር አምስት ነን። ቁልፉ ዶክተር አሸብር እጅ ነው ያለው።
እኮ እናንተ ስትሉ ዶክተር አሸብር እሺ አሉ።
ቁልፉ ስለ ተቀበሉ። የተወሰኑ ነው እሺ ያሉ፣ የተወሰኑ እሺ ያላሉ። እንግዲህ የትኛው እሺ እንዳሉ የትኛው እሺ እንዳላሉ አንተ ታጣራለህ ማለት ነው።
አጣራለሁ። አድማጮቻችን፣ ቀደም ሲል ስንጠቅስላችሁ እንደነበረው እንግዲህ የተለያዩ ተቋማትን በእንደነዚህ ያሉ ውዝግቦች ዙሪያ የየራሳቸውን አቋሞች በደብዳቤ ገልጸዋል። ደብዳቤዎቹን በቀረን ደቂቃ ለአድማጮቻችን ግልጽ ማድረግ አለብን። ከእነዚህ ተቋማት መካከል አንደኛው በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ ስፖርት ኮሚሽን ለፌዴራል ስፖርት ኮሚሽን፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለኦሮሚያ ክልላዊ መንግስት፣ ለኢትዮጵያ ኦሎምፒክ ኮሚቴ፣ ለሁሉም ክልል ስፖርት ኮሚሽን እንደዚሁም ለፌዴራል ባህል ቱሪዝምና ስፖርት ሚኒስቴር በሚል ያወጣው ደብዳቤ አለ። የአሰራር ደንብ መጣስን ይመለከታል ይላል ደብዳቤው። ደብዳቤው የተጻፈው በ13/5/2012 ነው። ለኢፌዴሪ ስፖርት ፖሊሲና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሕገ መንግስት ማንኛውም የስፖርት እንቅስቃሴ በክልሎች ተሳትፎና ውክልና የሀገር አቀፍ ማህበራትን የሚያደራጁ መሆኑ እየታወቀ አሁን እየተካሄደ ያለው የኦሎምፒክ ኮሚቴ አሰራር ግን ይህን የጣሰ መሆኑን በግልጽ ያሳያል። ይህ አካሄድ ደግሞ የሀገራችንን ስፖርት ወደፊት ከሚያራመድ ይልቅ በተለያዩ ጊዜያት የሚወጡ ደንቦች የሀገርን መልካም ገጽታ ከመገንባት ይልቅ የግለሰቦችን የበላይነት በማስፋት የሀገርን ገጽታ የሚያበላሽ መሆኑ አያጠራጥርም። ሆኖም ሁሉም የስፖርት እንቅስቃሴ ለሕግና ደንብ በመመራት ፍትሐዊና ስርዓትን የተከተለ ዓለም አቀፍና ሀገር አቀፍ የስፖርት ደንቦችን በጠበቀ መልኩ በስርዓት ካልተመራ ሕገወጥነት እየነገሰ፣ ስርዓት አልበኝነት እየሰፋ፣ ከደንብና መመሪያ ይልቅ በግለሰቦች ላይ የተንጠለጠለ አሰራር እየናኘ በመምጣት ስፖርቱ ለሀገር ገጽታ ግንባታ ከመሆን ይልቅ የሀገርን ገጽታ የሚያበላሽ፣ የስፖርት እድገትን የሚያቀጭጭ ይሆናል። በመሆኑም በአሁኑ ሰዓት በኢትዮጵያ ኦሎምፒክ ኮሚቴ እየተፈጸመ ያለው አሰራርን ከዓለም አቀፍ ኦሎምፒክ ቻርተርና ከኢፌዴሪ ስፖርት ኮሚሽን መተዳደሪያ ደንብ የወጣ ኢፍትሐዊ ድርጊት ካልቆመና በፍጥነት ወደ ሕግና ስርዓት ካልተመለሰ በክልላችን ስፖርተኞችና ስፖርት እድገት ላይ አሉታዊ ተጽዕኖ ስለሚያስከትል በጊዜ ታይቶና ተመርምሮ የማስተካከያ እርምጃ እንዲወሰድ እንጠይቃለን። በዚህም መሰረት እንዲስተካከል የሚጠየቁ ደንቦች እንደሚከተለው ይሆናሉ። የኢትዮጵያ ኦሎምፒክ ኮሚቴ የመተዳደሪያ ደንቡን በአዲስ መልክ ለማሻሻል ጉባኤ ጥቅምት 26 2012 እና ታህሳስ 2 ቀን 2012 ዓ.ም. ተከታታይ አስቸኳይ ጉባኤ ጠርቶ አባላትን ማወያየቱ ይታወሳል። የእነሱን ደብዳቤ ማሻሻል ስለማንችል ነው። ይሁንና የኢትዮጵያ ኦሎምፒክ ኮሚቴ አሁን አሻሽሎ የተዘጋጀውን ደንብ ቀደም ብሎ ለአብዛኞቹ አባላት ያለመላኩና ጉባኤተኛው በአግባቡ አንብቦ እንዳይመጣ ከመደረጉም በተጨማሪ ከመደረጉም ሌላ የኢፌዴሪ የስፖርት ኮሚሽን ያወጣውን የሀገር አቀፍ የስፖርት ማህበራት ማቋቋሚያና መተዳደሪያ ደንብ አንቀጽ 34 ንዑስ አንቀጽ 1 እና የዓለም አቀፍ ኦሎምፒክ ኮሚቴ ቻርተር አንቀጽ 27 እና 28 ንዑስ አንቀጽ 1.5 ላይ የሀገር አቀፍ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት የስልጣን ጊዜ 4 ዓመት መብለጥ እንደሌለበት ስለደንግጎ እያለ አሁን በተሻሻለው ደንብ ያለ አግባብ 8 ዓመት እንዲሆን መቅረቡ ህገወጥ ተግባር መሆኑን በጉባኤው ላይ በተደጋጋሚ ጉባኤተኛው ቢያቀርብም ኮሚቴው የዓለም አቀፍ ኦሎምፒክ ቻርተር ለማክበር ፈቃደኛ ባለመሆኑና ጉዳዩ ክርክር በማስነሳቱ እንደገና ክርክር እየተደረገባቸው ነጥቦች የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ መርምሮ ውሳኔ እንዲሰጥ ጉባኤው በሰጠው አቅጣጫ መሰረት አሁንም የኦሎምፒክ ቻርተር አንቀጽ 27ና 28 ንዑስ አንቀጽ 1.5 እና የኢፌዴሪ ስፖርት ኮሚሽን ስለ ኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ የስልጣን ዘመን 4 ዓመት እንዲስተካከል እንጠይቃለን። በዚህ በተሻሻለው የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሁለት የክልል ተወካዮች የኮሚቴው የስራ አስፈጻሚ ቦርድ አባላት ይሆናሉ ተብሎ የተደነገገው ያለ ጉባኤው ምርጫ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት በግል የሚቀርበውን የአንድ የክልልና አንድ ከተማ አስተዳደር ስፖርት ኮሚሽነሮችን በመምረጥ የስራ አስፈጻሚ ቦርድ አባላት እንዲሆኑ ማድረጉ ለሀገራችን ስፖርት በርካታ አትሌቶችንና ባለሙያዎችን ያፈሩ ክልሎችን በመግፋት ከኦሎምፒክ መርህ ውጪ አድሏዊ አሰራር እየተገበሩ ይገኛሉ። ከዚህ በተጨማሪም የፕሬዚዳንት ስልጣን እጅግ ፍጹማዊ በማድረግ ያለማንም እውቅናና የስራ አስፈጻሚ ኮሚቴ ውሳኔ ባንክ በሀገር ውስጥና በውጭ መክፈትን ጭምር የቼክ ፈራሚን ማንነት በፕሬዝዳንት እንዲሰየም ይደነግጋል። የማባረር፣ የመቅጠር፣ የመሾምና የመሻር ስልጣንን በግል ጠቅልሎ በመያዝ እጅግ አምባገነናዊ የሆነ አሰራር እንዲሰፍን ስለሚያደርግ ሊታይ ይገባዋል። ስለዚህ ይህንንና ይህንን የመሰሉ ኢፍትሐዊ አሰራሮች ተመርምረውና በጥልቀት ታይተው መፍትሄ እንዲሰጣቸው በአጽንኦት እንጠይቃለን። ከሰላምታ ጋር ፍስሐ ገብረ ሚካኤል ለጅቷ ምክትል ኮሚሽነር ነው ይላል። ግልባጭ ለኮሚሽነር ጽሕፈት ቤት ፊንፊኔ ይላል። አሁን ሰዓታችን አልቋል። አድማጮቻችን፣ ደሬ እያለችኝ ያለችው አለም የምትባለው ሰራተኛ ሀሳቧን ለመግለጽ መግባት ትፈልጋለች በአንድ በኩል፣ በሌላ በኩል ደግሞ በኢትዮጵያ ኦሎምፒክ ኮሚቴ ከጽህፈት ቤት ኃላፊነታቸው የተነሱት አቶ ታምራት በቀለም እንደዚሁ በውይይታችን ላይ መሳተፍ ይፈልጋሉ። እሳቸውም ይህንን ጠቅሰውልናል። ይህንን ማድረግ ዛሬ አልቻልንም ማለት የእነዚህን ሰዎች ሀሳብ አናካትትም ማለት አይደለም። እንኳን ለእነሱ የእውነት ለመናገር ለአንቺ የሚያስኩት ጥያቄ አላለቀም። ሰዓቱ ነው እንጂ ያለቀም።
ጥያቄን ጨርሰ አንድ ጥያቄ ነው ያልከው ቅድም፣ ሌላ ነገሮችን እንነጋገራለን።
አትሌቲክስ ፌዴሬሽኑ ጋር በተያያዘ ጥያቄዎችን ማንሳት ፈልጌ ነበረ። ለማንኛውም በሌሎች ፕሮግራሞች ላይ
አለን ሰዓት።
ሰዓቱ አልቋል። መልእክቶች መተላለፍ ስላለባቸው ነው። ሌላ ቀን አትመጭም? ትመጫለሽ አይደል? ቤቴ ነው ብለሻል። ስለዚህ በሌላ ቀን በሌላ ቀን ተገናኝተን ይህንኑ ሀሳብ ይህንኑ ውይይት ከፍ አድርገን እናነሳለን።
ተገናኝተን ችግር የለም።
በቀጣይ ፕሮግራማችን ላይ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ በዚህ ፕሮግራም ላይ ተሳታፊ ሆነው የምናነሳቸውን ጥያቄዎች እና ሌሎች ተያያዥ ማብራሪያዎችን፣ ከምንም በላይ ደግሞ እንደዚሁ በኢትዮጵያ ኦሎምፒክ ኮሚቴ በኩል ለ2020 የቶኪዮ ኦሎምፒክ እየተደረገ ያለውን ዝግጅት በተመለከተም ሀሳባቸውን ይገልጹልናል። በጣም አድርገን እናመሰግናለን ደራርቱ። በጣም አድማጮቻችንንም እንደዚሁ በጣም እናመሰግናለን።
ችግር የለም፣ ደስ ብሎኛል።
መልካም ቀን ይሁንላችሁ። ሰላም ዋሉ።